ነገር ግን ጌታ ኢየሱስ ክርስቶስን በህይወታችን፣ በአገልግሎታችን፣ በትዳራችን፣ በነገራችን ላይ ገልጠነው እንድናልፍ ዛሬም እግዚአብሔር ፍቃዱ ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ጠርቶናል። መቼ ቀን ሳለ የአባታችንን ስራ ልንሰራ ተመርጠናል። ክብር ለጌታ ይሁን። ስለዚህ ወደ ዋናው ፕሮግራሜ ከማለፋችን በፊት እህቴን ፀሐዬን እንግዲህ ታውቃታላችሁ፣ እህቴንም ዳጊዬን ታውቃታላችሁ። ጌታ ይመስገን ከፀሐዬ ጋራ ብዙ አመታቶችን አብረን አሳልፈናል። ክብር ለጌታ ይሁን። ፀሐዬ ማለት እንግዲህ ለእኔ ብዙ ነገር አድርጋለች። በዛም ውስጥ ሆኖ ሰላም ነበር ልላችሁ አልችልም። በብዙ ነገር እየታሸን እየተሻሸን በቃ እየተጋጨን block እየተደራረግን አልፈናለኝ። ምክንያቱም ፍቅር ስላለ ነው። ያን ስል ጥላቻ አለ ምናምን ነገር ሳይሆን የእውነት ፍቅር ስላለን ግን አብረን እየተጓዝን ነው ያለ። ኢየሱስ ጌታ ነው። ስለ ፀሐዬ ልናገር ብል ብዙ ልናገር እችላለሁኝ፣ ግን ክብር ለእግዚአብሔር ይሁን። በሷ ውስጥ አልፎ እኔ በአገልግሎት እንድበረታ በርቺ፣ አይዞሽ፣ እግዚአብሔር በአንቺ ላይ ዓላማ አለው እያለች ብዙ ነገር የምታበረታታኝ እህቴ ነሽ። ፀሐዬ እድልን ስላገኘው በዚህ ምክንያት ደግሞ ላመሰግንሽ እወዳለሁ። እንግዲህ ያው ሁላችሁም ታውቃታላችሁ ወንጌላዊት ፀሐዬን፣ የማያውቃት የለም። ክብር ለጌታ ይሁን። እህቴ ዳጊ በጣም ወዳትና በጣም በጣም እግዚአብሔር የሰጠኝ በቃ እግዚአብሔር ሰው አለው ወገኖቼ። እግዚአብሔር ጋር በቃ ሰዎችን እግዚአብሔር ሲሰጣችሁ አሜን ብላችሁ ተቀበሉ። ምክንያቱም እግዚአብሔር ሰው ነው የሚሰጠው። ሰው በቃ እግዚአብሔር በረከትን ሊባርክ ሲፈልግ እግዚአብሔር ገንዘብ አይሰጥህም፣ ሁኔታ ምናምን አይሰጥም። የሚሰጥህ ሰው ነው የሚሰጥህ። ሰው ሲሰጥህ ደግሞ እንዴት መያዝ እንዳለብን ደግሞ እያንዳንዳችን እግዚአብሔር ጥበብ ይስጠን በእውነት። እና ዳጊዬ ስላንቺ ጌታ አመሰግናለሁ። ኢየሱስ ጌታ ነው። ቅን እህት ነሽ። በጣም ቅንነት ያላት እህቴ ናት። እግዚአብሔር ይመስገን። ከነሱ ጋራ ደግሞ አብረን ጸጋን እንካፈላለን። Please share አድርጉ። ኢየሱስ ጌታ ነው። ምክንያቱም የእግዚአብሔር ቃል ሲናገር ሐዋርያው ጳውሎስ ለመንፈሳዊ ልጅ ለጢሞቴዎስ ማንም ታናሽነትን አይናቀው ይላል። ማንም ታናሽነትን አይናቀው። በአንተ ውስጥ የታጨቀ ጸጋ አለ። በአንተ ውስጥ የታጨቀ ኃይል አለ። ስለዚህ በአንተ ውስጥ ያለው በአንቺ ውስጥ ያለውን ጸጋ ምናልባት ቸል አንበለው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በመረጠልን፣ እግዚአብሔር በቀደሰልን በአዲስ ኪዳን ሕያው አድርገን መስዋዕት አድርገን የምናቀርበው ሌላ ነገር የለንም። ራሳችንን ግን ዛሬ እናቀርባለን። ክብር ለጌታ ይሁን። ስለዚህ ፕሮግራማችንን አሳልፌ ለመንፈስ ቅዱስ ለእግዚአብሔር እሰጣለሁ። ዳግዬ እህቴ እስቲ ስለ ፕሮግራማችን ጸልይ። ኢየሱስ ጌታ ነው። ሃሌሉያ።
አሜን። ሃሌሉያ። እግዚአብሔር አምላካችንና አባታችን እናመሰግንሃለን። አንተ መልካም ነህ። እግዚአብሔር ሆይ ደግሞ በዚህ ሰዓት በእንደዚህ አይነት ሁኔታ እንድንሰበሰብ ስለረዳህን ስላገዝከን እግዚአብሔር አባት ሆይ ከኛ የሆነ ምንም ነገር የለም። ሁሉ በአንተ ለአንተ ከአንተ ነውና ክብርን ሁሉ ለአንተ እንሰጣለን። መንፈስ ቅዱስ አሁንም ጊዜውን፣ ሰዓቱን፣ ንግግራችንን ሁሉ እግዚአብሔር አባት በጌታ በኢየሱስ ስም ተቆጣጠር። እግዚአብሔር ሆይ የሚሰሙን ደግሞ እግዚአብሔር አባት ሆይ ከሰሚዎቹ ጋር ስለሚዋሃድ ቃሉ ፍሬ ስለሚያፈራ 30፣ 60፣ 100ም ፍሬ ስለሚያፈራ እጅግ አድርገን እናመሰግንሃለን። ተባረክ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው።
መናዬ ድምፅ ኧረ።
ኢየሱስ ጌታ ነው። ክብር ለጌታ ይሁን። ያው ክብር ለእግዚአብሔር ይሁን። አዎ ሁሉ እንግዲህ እግዚአብሔር ሁሉም እየተማረ ነው እዚህ ደረጃ የደረሰው። እንግዲህ እንማራለን። ኢየሱስ ጌታ ነው። ሃሌሉያ። ዳግዬ በተጸለይሽው ጸሎት እንግዲህ ተስማምቻለሁ። ኢየሱስ ጌታ ነው። ያው የምንነጋገርበትን ርዕስ post አድርጌያለሁ።
አንድነትን ለመጠበቅ እንትጋ በሚል ርዕስ ላይ በኤፌሶን 4 ላይ ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ በጌታ እስር የሆንኩት እኔ በተጠራችሁበት በተመረጣችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እንግዲህ ሐዋርያው ጳውሎስ ለኤፌሶን ሰዎች ናቸው ይህንን መልእክት የሚናገረው። እንግዲህ ብሎ ነው የሚጀምረው። እንግዲህ በጌታ እስር የሆንኩት እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትናና ሁሉንም በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ። ኢየሱስ ጌታ ነው። የሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁበት በአንድነት ተስፋ እንደተመረጣችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀትም አለ እያለ ጌታ ማን ሐዋርያ ጳውሎስ ለኤፌሶን ሰዎች የሚነግራቸው መልእክት ነው። እንግዲህ ብሎ ነው የሚጀምረው ሐዋርያው ጳውሎስ። እንግዲህ እኔ እስር የሆንኩተኝ፣ በጌታ የታሰርኩት፣ በጌታ ፍቃድን የሰጠሁት፣ እንግዲህ እናንተ በተጠራችሁበት መጠራት በዛ ምን ብለው ይላል? ተመላለሱ። ስትመላለሱ ደግሞ አንድ ነገር አድርጉ። ምንን? የሰላም ማሰሪያ፣ ኢየሱስ ጌታ ነው። የሰላም ማሰሪያ የሆነውን መንፈስን ምን በሉ? ጠብቁ። ኢየሱስ ጌታ ነው። ስለዚህ መጠበቅ በሚለው ላይ ነው እንግዲህ ሁላችን የምንናገረው እና በመጠበቅ ስንል ብዙ ነገሮችን እናስባለን። ጌታን መጠበቅ እንላለን፣ ሰዎችን መጠበቅ፣ physically ሰዎችን መጠበቅ ወይም ደግሞ ከአንድ ቦታ ለመሄድ ያንን እየጠበቅኩ ነው እንላለን እና ይሄ ግን የሰላም ማሰሪያ የሆነውን የሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ? ትጉ እና ትጋትን ይናገራል እዚህ ላይ። የሰላም ምንድን ማሰሪያ እና ምንድን ይሁን? መንፈስን ጠብቁ ወይም ትጉ ይላለኝ። እዚህ ላይ ትንሽ ልናገር እፈልጋለሁ። ከዛ ለእህቶቼ እናገራለሁ፣ እሰጣለሁ። ኢየሱስ ጌታ ነው። እዚህ ላይ የኔ መረዳት ምንድን ነው? የመንፈስን አንድነት ጠብቁ የሚለን በቤተ ክርስቲያንም ሆነ በእርስ በርሳችንም ሆነ ባለን ግንኙነት በእግዚአብሔር፣ ምክንያቱም የሰውን መጠበቅ አለ፣ ጌታን መጠበቅ አለ፣ መንፈስን መጠበቅ አለ። ኢየሱስ ጌታ ነው። ስንጠበቃ ስንል ብዙ ነገሮችን ልናይ እንችላለን። ከዚህ ላይ ግን እግዚአብሔር ቃል ግን የሚናገረው ምንድን ነው? በተጠራችሁበት መጠራት በዛ ተመላለሱ። ስትመላለሱ ግን አንድ ነገር ማድረግ አለባችሁ። ምክንያቱም ሰላም ራሱ ከመንፈስ ቅዱስ የሆነውን ኃይልን ማንነትን ምን በሉ? ለመጠበቅ ትጉ። ኢየሱስ ጌታ ነው። ስለዚህ ይህንን ትጋት ስንል አንዳንድ ጊዜ በጸሎትም ሆነ ወይም በአምልኮ ሆነ ወይም ደግሞ በተለያየ ነገር ሲሆን፣ ለምሳሌ እኔ ለምሳሌ ልንገራችሁ፣ በጸሎት ላይ ስንሆን ምሳሌ የጸሎት ህብረት ላይ አለ። በጸሎት ህብረት ላይ አንድ ሰው የጸሎትን ፕሮግራም የሚመራው እሁድ ቢሆን በእሁድ የሚመራው አንድ ሰው ነው። ያ ሰው እንግዲህ ተነግሮታለኝ፣ ጾም ጸሎት ይዟለኝ፣ ለእግዚአብሔር ቃል ተቀብሏል። ያንን ቃል ይዞ ወደ ጉባኤ ይመጣለኝ። ስለዚህ በጉባኤ ሆኖ ያንን ቃል ያነባል። በዛ መንፈስ መትመም ወይም ደግሞ መጓዝ ማለት ነው። ኢየሱስ ጌታ ነው። ስለዚህ ያንን ተቀብለን ወንድማችንም ሆነ እህታችንም ሆነ የሚያመጣው መልእክት ኢየሱስ ጌታ ነው። ምክንያቱም የተቀበለው ከእግዚአብሔር ነው፣ የተቀበለችው ከእግዚአብሔር ነው። ያንን መንፈስ ይዘን አብረን መትመም፣ ጌታንን ማሳየት። ብዙ ነገር የሚገርማችሁ ነገር ሰዎች የሰዎችን ጸሎት አያዳምጡም፣ ራሳቸውን ያዳምጣሉ። ራስን ማዳመጥ ክፉ ነው ብዬ አይደለም። ራስን ማዳመጥ መልካም ነው። ግን በመንፈስ ቅዱስ በእግዚአብሔር ህብረት ግን ስንኖር ህብረታችን ምንድን ነው? ከአብ ከልጁ ከኢየሱስ ክርስቶስ ጋር ከሆነ፣ አብና ወልድና አብ አንድ ከሆኑ፣ እኛ አንድ በሆኑት ነገር ነው የተወለድን። ምክንያቱም በተጠራችሁበት መጠራት ነው የሚለን እግዚአብሔር። በዛ ተመላለሱ። የተጠራንበት መጠራት ምንድን ነው ስንል የተጠራንበት ለአንድ ነው። ለምን? ለህብረት፣ እግዚአብሔርን ለመግለጥ። ሃሌሉያ። ሌላ ነገር የለም። ስለዚህ ይህንን መንፈስ ጠብቁ። አንዳንድ ጊዜ ጉባኤ ላይ የሚመጣው መልእክት ቢሆን ወይም ደግሞ በእርስ በርሳችን የሚመጣ መልእክት ቢሆን ብዙዎቻችን ያንን መልእክት ለመስማት አንጓጓም።
ምክንያቱም የራሳችንን መስማት እንፈልጋለን። ይህን ማለት የቀደም እንዳልኩት ራስን ማዳመጥ ራስን መስማት አያስፈልግም ማለት አይደለም። ራሳችንን እንዲያውም ልናዳምጠው የሚገባ ነው። ምክንያቱም ቆም ብለን ራሳችንም ልናስብ ይገባል፣ ልናይም ይገባል። ግን በመንፈስ ቅዱስ የሆነ በእግዚአብሔር ህብረት የሆነ ግን ያን የሚመጣውን ነገር እውቅና መስጠት ነው። ለሚመጣው መልእክት እግዚአብሔር የተናገረ ብለን በዛ መትመም፣ በዛ ውስጥ መሄድ፣ በዛ ውስጥ አልፈን መገኘት። አንዳንድ ጊዜ የጸሎት ርዕስ ሲሰጠን ዛሬ እግዚአብሔር እንደዚህ አሳስቦኛል፣ በዚህ መልእክት ነው መጸለይ የሚፈልገው በዚህ የሚል አለ። ያ ግን wrong ነው። ምክንያቱም አለመስማማታችን ያስታውቃል። ግን ምንድን ነው የሚለው? እግዚአብሔር በዚህ መንፈስ ተመላለሱ፣ መንፈሱን ደግሞ የሆነውን ደግሞ ለመጠበቅ ደግሞ ትጉ ነው የሚለን የእግዚአብሔር ቃል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ወገኖቼ በማንም ይምጣ በማንም ይምጣ የእግዚአብሔርን ቃል እንደ እግዚአብሔር ቃል ስለተቀበላችሁ ነው የሚለን የእግዚአብሔር ቃል። በማንም ይምጣ በማንም ይምጣ የእግዚአብሔር ቃል ሕያው ነው። ሁለት አፍ ካለው ከሚሰራው ሰይፍ ነው ይላል። የእግዚአብሔር ቃል ሕያው የሆነው ቃል በማንም ቢመጣ ልንቀበለው ግዴታችን ነው። ምክንያቱም በመንፈስ አንድነት ለመጠበቅ ትጉ ስለሚለን እኛ ብዙውን ጊዜ ሐዋርያት ስራ የእግዚአብሔር ክብር ተገለጠባቸው እያልን ብዙ ጊዜ እናወራለን። ግን እኛ ሐዋርያትን ከመጥቀሳችን በፊት እኛ የሐዋርያትን ስራ መኖር አለብን። ሐዋርያቶች የኖሩትን፣ ሐዋርያቶች የሄዱትን፣ ሐዋርያት የኖሩትን ህብረትን ልናሳይ ይገባል ብዬ በዚህ አምናለሁ። ምክንያቱም በህብረታችን ውስጥ የእግዚአብሔር ክብር ይገለጣል። ወረድ ብለን ስናየው ወደ ላይም ወጣ፣ ምርኮን ሁሉ ማረከ፣ ለሰው ልጆች ሁሉ ስጦታን ሰጠ ይላለኝ። በመጠበቅ ውስጥ የሚቀበል ስጦታ አለ፣ የሚመጣ ስጦታ አለ። በምን በጉባኤ ውስጥ ሆነ በማናቸውም ኢየሱስ ጌታ ነው። በእርግጥ እግዚአብሔር መንፈስ የሚሰራው በዋናው ኃይሉ የሚመጣው ሐዋርያትም የሚመጡት፣ ነቢያቶችም የሚመጡት፣ ወንጌላውያኖችም የሚመጡት፣ በምንም የሚመጡት በምንድን ነው? በዚህ በትጋት ውስጥ በህብረት ውስጥ ኢየሱስ ጌታ ነው። ስለዚህ እግዚአብሔር ምንም በትጋት ውስጥ ብዙ ነገሮች ይገለጣሉ። ብዙ ኃይል ይገለጣል። ብዙ ክብር ይገለጣል። የእግዚአብሔር መንፈስ move ያደርጋል በዛ ውስጥ እና የእግዚአብሔር በዚህ ላይ ነው እኔ የተረዳሁት። ስለዚህ ጌታ ይመስገን። እህቴ ፀሐዬ ላንቺ እሰጥሻለሁ። አንቺ ደግሞ እግዚአብሔር እንደረዳሽ ቀጥይ። ኢየሱስ ጌታ።
ለዳጊ ስጭልኝ። እሺ፣ ችግር ያው እሺ፣ ችግር። ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከእግዚአብሔር ምሕረት እና በጎነት የተነሳ ዛሬ በህይወት ኖረናል። በህይወት ስንኖር ደግሞ የምንኖርበት አላማ ያለን ሰዎች ነን። ዝም ብለን ጠዋት ተነሳን፣ ሻይ አፈላን፣ ቡና ምንጠጣ ቡና፣ ሻይ ምንጠጣ ሻይ ጠጣን፣ ሄድን የፈለግንበት ዋልን፣ በልቶ ለመሞት የተቀመጥን አይደለንም። አላማ ያለብን አምባሳደሮች ነን እና በአላማ ውስጥ ነው የምንወጣ፣ በአላማ ውስጥ ነው የምንገባው። ዛሬ አንዳንድ ሰው ምንም ላይመስለው ይችላል፣ ግን ከእግዚአብሔር የተጠጋና ቃሉን ያነበበ መንፈሱን የፈለገ ከሰማይ ከእግዚአብሔር ዘንድ ድምፅን ይሰማል። ለምን ቢባል ዛሬ በምድር ላይ ያሉ ነገስታቶች ዛሬ የሆነ ነገር ሳይሰሩ፣ የሆነ ነገር ሳይወጥኑ፣ የሆነ ስብሰባ ሳያደርጉ፣ የሆነ ነገር cancel ወይ የሆነ ነገር ሊያደርጉ ሳይመካከሩ የተውት አንዳች ነገር የለም፣ ይፋ አድርገው እስከሚያመጡ ድረስ ነው። ይህ የምላችሁ ምንድን ነው? ወደ እግዚአብሔር ከተጠጋን ድምፁን እንሰማለን። ሳንሰማ የምንውልበት ምንም አይነት ምክንያት የለም ልላችሁ ፈልጌ ነው። በዚህ አጋጣሚ ይህንን እድል የሰጠኝን እግዚአብሔርን እጅግ አድርጌ መጀመሪያ አመሰግናለሁ። ስለ ሁላችን አጋጣሚ ሊመስለው ይችላል ሰው፣ አጋጣሚ አይደለም። ለምን በእኛ ህይወት ስር አጋጣሚ ነገር የለም። በዘላለም አጀንዳ ያለው የእግዚአብሔር ሐሳብ ነው እዚህ ጋር የሆነው እና እግዚአብሔር ክብሩን ይውሰድ። መናዬ እጅግ አድርጌ አመሰግንሻለሁ። ጌታ ዘመንሽን አብዝቶ ይባርክ። እግዚአብሔር ባስቀመጠሽ ስፍራና እግዚአብሔር ባለሽ እና በውስጥሽ በተቀመጠው ጸጋ ስለምትተጊ ማለት ነው። እግዚአብሔር በውስጥሽ ካስቀመጠው ጸጋና ከዛ ውጪ በሌላ ነገር አይጠብቅም እግዚአብሔር። በሌላ ነገር ለምንድን ነው active ያልሆነችው? በሌላ ነገር ለምንድን ነው እንዲህ ያልሆነችው? ለምን ቢባል አንዳንድ ጊዜ እኔም ለራሴ ማለት ነው ተነስቼ ወይም ደግሞ example እዚህ አሜሪካ ላይ የሚሰብኩ በጣም top የሆኑ መዓት ሰው የሚያያቸው ሴት ሰባኪዎች ምናምን እነ ጆይስ መሪ እነ ምናምኖች እንደነሱ ለምን አልሆንኩም ምናምን እንዳልን በእኔ ሁኔታ አለ ጳውሎስ፣ በቃ በእኔ ሁኔታ ራሱን ሊገልጥ የወደደ እግዚአብሔር የተባረከ ይሁን አለ። ኢየሱስ ክርስቶስ ጌታ ነው። እዛ ጋር ስለደረስኩኝ እግዚአብሔር በራሱ በዳታ ራሱን በእኔ ሁኔታ በቃ መግለጥ ከፈለገ ለምን እዛ ጋር አልሆንም ብለን ስለማንል በአንቺ በተቀመጠው ጸጋ እግዚአብሔርን እጅግ አድርጌ አመሰግናለሁ። የጸጋው ባለቤት እግዚአብሔር ስለሆነ ማለት ነው። ከአንቺ ከራስሽ ከጥረትሽ ከራሳችን የምናመጣው አንዳች ነገር የለም። ለዚህ ነው ስለምትናገሩት ነገር አትጨነቁ። መንፈሳዊ የስጋዊ አሰራር አይደለም። በስጋ ደክመን ጥረን አብኩተነው ለጥፈን ምናምን የምናመጣው ጉዳይ ስላልሆነ ለዚህ ነው ባልተማሩ ሰዎች እንደውም ሲገለጥ የነበረው በአባቶቻችን ዘመን አይደል? እነ ጴጥሮስ አልተማሩም ነበረ እና ሐዋርያቶች ከሐዋርያቶች ያልተማሩ አሉ፣ የተማሩም እንዳሉ ማለት ነው። እና የእግዚአብሔር አሰራር መልካም ነው። ይህን ስላችሁ ደግሞ አልተማርንም ማለት አይደለም፣ ተምረናል፣ እግዚአብሔር ይመስገን። እና እግዚአብሔር ይባረክ። እኔ ያው ከዚህ በፊት እንዳልኳችሁ ከተወሰነ ጊዜ በኋላ የጌታ መንፈስ ራስሽን መቀበል፣ ራስሽን ተቀበዩ የሚል ድምፅ ወደ እኔ ጋር መጥቶ ምንድነው ራስን መቀበል ማለት ስል እኔ ሙሉ እንደሆንኩ በክርስቶስ ኢየሱስ አለቀ። ሰው መጀመሪያ ራሱን ካልተቀበለ ሰው በሚለው ነገር እንትን ይሆናል፣ በቃ offended ይሆናል፣ distract ይሆናል። ለካንስ እኔ ከእንትና እንደዚህ አልሆንኩኝም ይላል። እና መጀመሪያ ራስሽን በክርስቶስ ኢየሱስ ያለሽን ስትቀበይ ስታከብሪ ምንም ነገር የምትሰሚው አንድ ድምፅ ብቻ ነው። በቃ ገባሽ? የሚልሽን ብቻ ነው የምትሰሚው። መጽሐፉ የሚልሽንና ኢየሱስ የሚልሽን ነው። ኢየሱስ ክርስቶስ ጌታና ጌታ ነው። በሚገርም ሁኔታ ዛሬ እንደውም በዚህ ርዕስ ላይ የሚገርም መገለጥን እግዚአብሔር ሰጥቶኝ ነበር በሌላ ርዕስ እና ራሳችንን መቀበል፣ ሃሌሉያ፣ ክብር ለኢየሱስ። ራሴን ስቀበል ከዛ በኋላ በክርስቶስ ያለኝን ነገር ከተቀበልኩ በኋላ ከዛ ያለውን ደግሞ ስቀበለው ለሰው አቀብላለሁ። አለቀ። ራስሽን ስትቀበይ ከተቀበለሽው ማንነት ከክርስቶስ ላይ ራስሽን ስለተቀበልሽ ጌታዊ የሌለ ነገር ነው፣ ትንሽ ነው ያለ። የመምከር ጸጋ ካላችሁ እዚህ ጋር example በቃ በውስጣችሁ የተቀመጠው ነገር ካለ ከተቀበላችሁት ነገር ላይ ማካፈል ትጀምራላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ዘመንሽን አብዝቶ ይባርክ። አትያዢ አሁንም እላለሁኝ። ኢየሱስ ክርስቶስ ጌታ ነው። ያው ባነሳችው ርዕስ ላይ ኤፌሶን ምዕራፍ 4 ቁጥር 3 እና 5 ሰላም ማሰሪያ የሆነውን መጠበቅ በሚል ነው። እስኪ ላንብበው እሱን አንዴ። ኤፌሶን ምዕራፍ 4 ከቁጥር 3 እና እስከ 5 ድረስ ነው አይደለ? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ያው መናዬ ቅድም በደንብ አብራርተዋለች። እኔ ደግሞ በሰላም ማሰሪያ አያችሁ፣ ማሰሪያው ሰላም እንዲሆን ነው። አሁን የትም ስፍራ ጌታ ኢየሱስ ክርስቶስ ራሱ የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሲናገር ሰላሜን እተውላችኋለሁ። ሰላም ምን አይነት important እንደሆነ ጌታ ኢየሱስ ክርስቶስን ኢሳይያስ ላይ ስታዩ የሰላም አለቃ ይለዋል። ደግሞ ክብር ለኢየሱስ ሲሆን ሃሌሉያ። ወገኖቼ ሰዎች በሁሉም ነገር አምጥተው ሰጥተዋችሁ ሰላም ከነሷችሁ ምንም ጥቅም የለው። ማሰሪያው ሰላም መሆን እንዳለበት ይናገራል። መጨረሻው ሰላም መሆን እንዳለበት ይናገራል። እና እኔ በራሴ በተረዳሁት ማለት ነው በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አባት የመንፈስ አንድነት የሚጠበቀው ሰላም ሲኖር ነው። ሰላም ከሌለ የመንፈስ መቀባበልም አንድነትም መሰማማትም አይኖርም። ስለዚህ ዮሐንስ 14 ቁጥር 27 ላይ ሲናገር ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ማለት። አያችሁ፣ ይሄ ሰላም በሁኔታ ላይ የተመሰረተ ነገር አይደለም። የምንም አይነት ፍቅር ቢኖራችሁ የሆነ ሰላም ከሌለው የሚቆም አይደለም። ገባችሁ? በሰላም ላይ አሁን ሰላም ነው ምድራችንን እያመሰ ያለው፣ ማሰሪያው ሰላም ስላልሆነ ማለት ነው። ፍቅር አለ ይላል፣ ግን አፍ ላይ ነው ያለው። የሰላም ማሰሪያ ደግሞ ሰላም የሚባለው ነገር የሚታይ ነው። በቃ ሰላም ሲባል እኮ ይታያል፣ አካል አለው ብዬ አምናለሁ በራሱ በቃሉ። አሁን ሰላም ስትይ እዚህ መንደር ሰላም ነው ካልሽ ጸበኛ አይኖርም፣ ገዳይ አይኖርም፣ ረባሽ አይኖርም፣ መቃጠል አይኖርም፣ መሰደድ አይኖርም። ስለዚህ ይሄ ሰላም ማሰሪያችሁ ይሁን መያዣችሁ ይሁን ይላል። እና እኔ አንዳንድ ጥቅሶችን ያየሁበትን ሮሜ ምዕራፍ 12 ላይ እስኪ ሄደን እናያለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህን ሰዓት የሁሉም ነገር የትዳራችን ማሰሪያ ይሁን፣ የአገልግሎታችን ማሰሪያ ይሁን፣ የመውጣት የመግባታችን ማሰሪያ ይሁን፣ የክርስቶስ ሰላም ዮሐንስ ወንጌል ምዕራፍ 14 ላይ የተሰጠን ሰላም፣ የተገባልን ሰላም ለነገሮቻችን ሁሉ ማሰሪያ ይሆናል። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ስለዚህ በነገሮች ሁሉ ላይ ሰላም ከሌለ ቅድም እንዳለችው የእግዚአብሔር መንፈስ የሚሰራው በመስማማትና በአንድነት ነው። ገባችሁ? ደቀ መዛሙርቶቹ እኮ በአንድ መንፈስ ነበር። የተለያየ ነገር አልነበራቸውም። ገንዘባቸው፣ ሀሳባቸው፣ አወጣጣቸው፣ አገባባቸው፣ አላማቸው አንድ ስለነበረ ያ አንዱ ደግሞ የጌታ መንፈስ በኃይል ይለቀቅ ነበር። ምንድነው አንዳንድ ይሄ ሁላችን እንሰበሰብና እንቀመጥና ልባችን ግን የተከፋፈለ ነበር። መጽሐፉ ላይ እነሱ ስናያቸው ልባቸው እንኳን የተከፋፈለ አይደለም። አንድ ሀሳብ ነበራቸው። አጀንዳቸው አንድ ነበረ። ገባችሁ? ስለዚህ መንፈስ መከፋፈል ስለሌለ በሰላም ደግሞ ስለተጠበቀ በሰላም ደግሞ ስለታሰረ የሰላሙ አለቃ ባለቤት በመካከላቸው ይመላለስና ድልን ያገኙ ነበር። ገባችሁ? ስለዚህ እኛ በአንድ ቤት ስር 20 ሆነን እንገናኛለን፣ ግን በሰላም ማሰሪያና ትክክለኛ የልብ መተሳሰር ትክክለኛ የሆነ ከክርስቶስ የተቀበልነውን ፍቅር አይደለም የምናንጸባርቀው። That's why ምንድነው የምንለው? በአንድ ነገር ላይ ቆመን ስለዛ ነገር አንጮህም። አንዱ የኔ ጨው ጥያቄ ያለብኝ ይላል፣ አንዱ በርበሬ ጥያቄ ያለብኝ ይላል፣ አንዱ ደግሞ የትዳር ጥያቄ ያለብኝ ይላል። እና ይሄ ምንድነው ባለመስማማት ያለ ወይም ደግሞ በሰላም ሐሳብ ያልቆመንም። ሮሜ ምዕራፍ 12:18 ላይ እስኪ እንዴት ደግሞ ይሄ ሰላም የሰላም ማሰሪያ የሚባለውን ደግሞ የምናይበት ሮሜ ምዕራፍ 12 ቁጥር 18 ላይ ምን ይላል? አያችሁ፣ ይሄ እዚህ ጋር ስለ ሰላም ነው። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር ምን በሰላም ኑሩ። ኑሮን የሚያጣፍጠው ማሰሪያው ሰላም ከሆነ ነው። ቢቻላችሁ ከሰዎች ጋር ሁሉ ምን በሉ? በሰላም ኑሩ። በሰላም የምንኖር ከሆነ የኛ ነገሮች ሁሉ አሸናፊው ምንድነው? ፍቅር ነው የሚሆነው። በፍቅር መካከል ደግሞ ማሰሪያውና መጠቅለያው ምንድነው? ሰላም ነው። ክብር ለኢየሱስ ይሁን። እና ይሄንን ነው የምለው። ይሄንን ካየን ቢቻላችሁ አለ ማሰሪያው ሰላም ይሁን። ይሄ የውሸት ሰላም አይደለም። አንዳንድ ሰዎች ምን ይላሉ? ነገሩን ይዘሽው ዝም ብለሽ ሰላም ነው ብለሽ ተይው። No, no, no፣ ያ አይደለም ወገኖቼ። ቢቻላችሁ በሰላም ኑሩ ሲሉን ስለ ጨው ባህሪውን ካልያዘ ድንጋይ ተብሎ ነው የሚጣለው አይደል እንዴ? ትክክለኛን ህይወት ነው መኖር እንዳለብን የሚናገረው። ማርቆስ 9 ላይ ሲናገር ጨው መልካም ነው፣ ጨው ግን አልጫ ቢሆን ምን ታጣፍጣላችሁ ይላል። አያችሁ፣ ትክክለኛ እውነተኛ ፍቅርና ሰላም ማሰሪያውን ካላደረግነው የውሸት ህይወት የምንኖር ከሆነ ጨው ነን ብለን እንታያለን እንጂ ጨውነቱ አይገለጥም ማለት ነው። ስለዚህ እነዚህ ሁለት ነገሮች በደንብ በህይወታችን በቤተ ክርስቲያን በእኛ መካከል ስል important ና important ነው ብዬ አምናለሁ፣ ወይም ደግሞ ቃሉ እንደሚናገረው እናያለን ማለት ነው። ከዛም አለኝ ወይስ ለዳጊ ተጫዋል ልቀጥል? እሺ፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ፈጠን ፈጠን ብዬ አንድ ሁለት ጥቅስ ተናግሬ ከዛ ላዳግዬ ያው ሰዓትም ስላለ እየተቀባበልን ያው በሰላምና በእንትኑ ዙሪያ ነው የምንሄደው። ክብር ለኢየሱስ ይሁን። ሃሌሉያ። ከዛ ደግሞ በሰላም ውስጥ ደግሞ የሰላም ማሰሪያ ካደረግን ደግሞ ወገኖቼ ምን ይጠበቅብናል? የምናመሰግን እንድንሆን ደግሞ እግዚአብሔር ይፈልጋል አይደል እንዴ? ቆላሲያስ ምዕራፍ 3 ቁጥር 15 ላይ ስናይ ከቁጥር 12 ጀምሮ ላንብብላችሁ በጌታ ፍቅር። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄ፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ደግሞ ልበሱ። ከዛስ ደግሞ እርስ በርሳችሁ ትዕግስትን አድርጉ፣ ማንም ባልንጀራው የሚነቅፈው ነገር ካለ ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲህ አድርጉ ይልና በእነዚህ ሁሉ እንዲገባችሁ ነው ከላይ ያነበብኩት፣ ገባችሁ? በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ደግሞ ፍቅርን ልበሱ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ፍቅርን ልበሱ ይልና ደግሞ በአንድ አካል የተጠራችሁለትን ደግሞ የክርስቶስን ሰላም፣ ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። አያችሁ እንግዲህ እንደ እግዚአብሔር ምኖች ምርጦች ነን ማለት ነው። እንደ እግዚአብሔር ምርጦች ከሆናችሁ ቅዱሳን ናችሁልና ከኛ ውስጥ የሚፈለገው ነገሮች ገባሽ? ከምርጥ ከሆነ ህይወት ውስጥ የሚመጣ ነገር አለ። ምን ምህረት አለ፣ ርህራሄ አለ፣ ቸርነት አለ፣ ትህትና አለ፣ የዋህነት አለ፣ ትዕግስት አለ። እሱ ምንድን ናቸው? የሚለበሱ ናቸው፣ ራቁትነት የማያስቀሩ። አሁን እዚህ ጋር አሳምረ ይሄ ልብስ እንደሆነ በመንፈሳዊ ህይወታችንና መንገዳችን ላይ ይሄ important እንደሆነ ይናገራል። ልበሱ ይልና ከዛ ደግሞ እርስ በርሳችሁ ደግሞ ትዕግስትን አድርጉ። ፓኬጅ ነው። ኤፌሶን ምዕራፍ 4 ላይ ምናየ ያመጣችው እንትን ፓኬጅ የሆነ ነው። እርስ በርሳችሁ ደግሞ ትዕግስትን አድርጉ። አንዳንድ ሰው ትዕግስት ባለማድረግ የሰላምን ማሰሪያ ፍቅርንም ህብረትንም በትኖ ይሄዳል ወጥቶ በትንሽ ነገር ማለት ነው። ስለዚህ እርስ በርሳችሁ ትዕግስትን አድርጉና ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። እዛው ነው መጨረስ ያለባችሁ ነው የሚለው። ገባችሁ? ተባባሉ ይልና ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ምን ማለት ነው? ይቅር የተባልክ እንደሆንክ እንዳትዘነጋ እያለ ነው። ይቅርታ እንኳን ቢያቅት ይሄን ታስብ ዘንድ። እኔ በጣም ደስ ይለኛል የእግዚአብሔር ቃል አንዳንድ ጊዜ በቃ alarm ነው ለሚሰማው ሰው እዛው ነው የሚነግረን እና አድርግና የነዚህ ደግሞ ፍጻሜ የሆነ ማሰሪያ አለ። የነዚህ ሁሉ ፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። ፍቅር የሚለበስ ነው እንጂ ተወልቆ የሚጣል አይደለም። ክብር ለኢየሱስ ይሁን። ልበሱ ልና በአንድ አካል የተጠራችሁለትን ደግሞ የክርስቶስን ሰላም በልባችሁ ይግዛ። አያችሁ፣ የክርስቶስ ምን ሰላም ጥቅልል አደረገ። ይህንን ሁሉ ጥቅልል አደረገውና የክርስቶስ ሰላም ምን በልባችሁ ይግዛ፣ የምታመሰግኑ ሁኑ። በቃ ፓኬጅ የሆነ ነው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። ይሄ ነገር ከጎደለን ወገኖቼ፣ ለዛ ነው መንፈሳዊ ብርድ ብርድ የሚለን። እንዴት ነው በቃ ወይ የሆነ ነገር ይዞናል የምንለው እና ይሄ ፓኬጅ የሆነ ህይወት ያስፈልገናል። የሚቀጥለውን ጥቅሶች እቀጥላለሁ። ለዳግዬ ጌታ ይባርካችሁ። እኔ እንግዲህ የተረዳሁት ይሄንን ነው።
Wow ሃሌሉያ።
ዳጊ ቀጥይ።
ይሰማል ድምጼ አይደል? Okay እሺ። በመጀመሪያ መናዬ ጌታ ዘመንሽን ይባርክ። ስለጋበዝሽኝ በፕሮግራምሽ ላይ እግዚአብሔር አምላክ አብዝቶ ይባርክሽ። ከእናንተ ጋር ፀሐዬ ማገልገል ለእኔ በጣም privilege ነው። አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በዚህ ዘመን ስለ እግዚአብሔር ማውራት መቻላችን እድለኞች ነን። በክርስቶስ በመጠራታችን በጣም እድለኞች ነን በዚህ ዘመን እና ክብር ለኢየሱስ ይሁን። እግዚአብሔር መልካም አባት ነው። እንግዲህ እየተነጋገርን ያለነው ስለ መንፈስን ስለመጠበቅ እንዴት አድርገን አንድነታችንን መጠበቅ እንዳለብን እህቶች አስቀድመው ተናግረውታል። አንዳንድ ነገሮችን እኔም ሳይ ምንድን ነው ይሄ የተጠራንበት መጠራት እንግዲህ ከቁጥር ምዕራፍ 4 ቁጥር 1 ኤፌሶን ላይ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ሲል የተጠራንበትን መጠራት ምን እንደሆነ መረዳት በደንብ መቻል አለብን። የሚቀጥሉትን ነገሮች ሄደን ለማድረግ የሰላምን ለምናችኋልና ትህትናን፣ የዋህነትን፣ ትዕግስትን፣ ፍቅርን ይህንን ሁሉ ለማድረግ አንድ አካል ለመሆን አንድ ክርስቲያን በምን አይነት አጠራር እግዚአብሔር እንደጠራው ወደ መሰረቱ መሄድ አለበት። ያንን ሲያውቅ እንዴት አይነት ምህረት እንዳገኘ፣ እንዴት አይነት መጠራት እንደተጠራ፣ እግዚአብሔር እንዴት እንደወደደው ሲያስብ፣ ለዛ ነው በመጠራታችሁ ብሎ ጳውሎስ እዚህ ጋር የሚጀምረው። እና መጠራታችንን ሄደን ስንመለከት ሮሜ 8:30 ላይ ምን ይላል? ከ29 ጀምሮ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ይልና አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን ደግሞ እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ሃሌሉያ። ስለዚህ አሁን እኛ አስቀድሞ እግዚአብሔር ገና በቃ ምድር ዓለም ከመፈጠሯ በፊት እግዚአብሔር አስቦ በእንደዚህ አይነት መጠራት ጠርቶናል። Already ተጠርተናል። ስለዚህ አሁን እኛ አንድ አካል ለመሆን፣ የሰላምን አንድነት ለመጠበቅ፣ በክርስቶስ አካል ውስጥ በየዋህነት፣ በትህትና፣ በቅንነት፣ በፍቅር ለመመላለስ ግዴታ ነው። ይሄንን ስናይ እንደዛ ልንሆን ይጠበቅብናል። እግዚአብሔር በነፃ ቢያድነንም እነዚህ አይነት ፍሬዎችን እንድናፈራ እግዚአብሔር ይጠብቃል ከኛ። መጠራት የሚለውን፣ አስቀድሞ መወሰን የሚለው definition ኑን ሳይ እንዴ ሲተረጎም ማለት ነው፣ እንዴት እንደተጠራን የሚለውን ስናስብ መመረጥ ማለት ለምርጫ ከቀረቡ እጩዎች ውስጥ የተወሰኑትን መለየት ወይም ለራስ ማድረግ ማለት ነው። እግዚአብሔር እኔን እናንተን በሱ በክርስቶስ የምናምነውን ከዓለም ሁሉ መርጦ already ወስኗል። በቃ እኛን ወስኖናል። Already ለሱ ልጆች እንሆን ዘንድ ዓለም ሳይፈጠር በፊት በቃ ቀድሞ ወሰነን ይላል። ስለዚህ እግዚአብሔር እኛ ልጆቹ እንድንሆን አስቀድሞ የወሰነው ወይም የደነገገው ጉዳይ ነው። አይቀየርም። በቃ already ወስኖ ጠርቶናል እግዚአብሔር። ስለዚህ የልጁን መልክ ልንመስል ተጠርተናል። ስለዚህ የልጁን መልክ ለመምሰል ደግሞ ኤፌሶን ላይ እንደምትመለከቱት አሁን እንዳየነው የሰላምን ማሰሪያ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይልና በትህትና ሁሉ በየዋህነትም በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያም የመንፈስን አንድነት ለመጠበቅ ትጉ ይላል። ጳውሎስ እዚህ ጋር ሐዋርያ ነው። በጣም ብዙ ከእግዚአብሔር ጋራ ሶስተኛ ሰማይ ድረስ የሄደ ነው። Position ያለው ነው። ሆኖ ሳለ ግን እለምናችኋለሁ እያለ ትህትናን ያሳያል። በጣም ራሱን አውርዶ እለምናችኋለሁ፣ ትዕዛዝ አይደለም ያዘዘው፣ እለምናችኋለሁ ሲል ለምን? በፍቅር ውስጥ ሰዎች submit ማድረግ ስለሚችሉ ማለት ነው። በህግ ወይም ደግሞ በቁጣ ወይም ደግሞ በ hardship በማዘዝ ሰዎችን ለታይታ ብቻ እንዲገዙ ያደርጋል። ልብን ለማግኘት ግን በትህትና፣ በዝቅ በማለት፣ በትዕግስት ነው የሰዎችን ልብ ማግኘት የሚቻለው። ለዛ ነው ጳውሎስ እለምናችኋለሁ ሲል ስልጣን አለው፣ የሐዋርያነት ስልጣን አለው እያለው ግን እለምናችኋለሁ ማለት ለምን አስፈለገው? ትህትናን ያሳያል። ለምን? ሰላምን የመንፈስን አንድነት ጠብቁ ከማለቱ በፊት ወደ ላይ እለምናችኋለሁ ይልና በትህትና፣ በየዋህነት፣ በትዕግስትና በፍቅር። ትህትና ቀዳሚ ነገር ነው። ትህትና it is must። በቃ በክርስትና ህይወት ውስጥ ሰላምን ለመጠበቅ ትህትና አስፈላጊ ነገር ነው። የዋህነት አስፈላጊ ነገር ነው። ትዕግስት አስፈላጊ ነገር ነው ወገኖቼ። ምክንያቱም ልብን ማግኘት የሚቻለው በዚህ ውስጥ ነው። ጌታ ኢየሱስ ክርስቶስ የእኛን ልብ ያገኘው በዚህ ዝቅ በማለት ውስጥ ነው። ክርስቶስ ኢየሱስ በፍቅሩ ዝቅ ብሎ እኛን በመታገሱ፣ በመጠበቁ፣ በማባበሉ፣ እሽሩሩ በማለቱ ነፍሳችን ዳነች። ሰማን አንድ ቀን፣ ነቃን አንድ ቀን። ልክ እንደዚሁ እኛ እርስ በራሳችን በቤተ ክርስቲያን ውስጥ ስንኖር፣ በቅዱሳን መካከል ስንኖር ይሄንን አይነት ፍቅር ልናሳይ ወይንም ይሄንን አይነት ትህትና፣ ይሄንን አይነት የዋህነት ልናሳይ ተጠርተናል። አዲስ ኪዳን የዚህ ይሄንን ማሳያ መንገድ ነው። አዲስ ኪዳን ሲታሰብ መታሰብ ያለበት የዋህነት፣ ትህትና፣ ዝቅ ማለት፣ አንተ ትበልጣለህ ማለት፣ ራስን deny ማድረግ ነው። ክርስትና ማለት ራስን መካድ ማለት ነው። ክርስቶስን መከተል ማለት ስለ ራስ concern አለመሆን ማለት ነው። ለምሳሌ እኛ አሁን የዋህ ነው እከሌ ስንል በእኛ society ለምሳሌ ወይም ቅን ነው ወይም ትሁት ነው ስንል ወይ አንገቱን ሰብሮ ወይ ዝቅ የሚል የሚመስለን የሆነ እንደዛ አይደለም። የዋህ ሲል ምን ማለት መሰላችሁ? አንድ ሰው አንድ ያወቀውን ነገር መብቱ እንደሆነ እያወቀ ነገር ግን አሳልፎ ለዛኛው አንተ ልክ ነህ ብሎ ሲሰጥ ያ ነው የዋህነት፣ ያ ነው ትህትና። ያ ሰው እኮ ለራሱ መከራከር ይችላል። እኔ እንደዚህ ነኝ ብሎ መቆም ይችላል። ለምን? እውቀቱ አለው፣ የዛ ነገር ጥበብ አለው፣ የዛ ነገር knowledge አለው፣ የሆነ ነገር አለው። ያ ሰውዬ ግን ለዛኛው ለሚከራከረው ሰው ወይም ለዛኛው አሳልፎ ራሱን ሲሰጥ ማለት ነው። አንድ ሰው በየዋህነት ተመላለሰ ሲባል በየዋህነት ተመላለሰ ሲባል መብት እንዳለው እያወቀ ነገር ግን መብቱን አሳልፎ ሰጠ ማለት ነው። እንደዛ ስናደርግ በ group መካከል፣ በቤተ ክርስቲያን በቅዱሳን መካከል እንደዛ ስናደርግ ሌሎቹ group ውስጥ submit ለማድረግ ይገደዳሉ፣ ፈልገው ሳይሆን በግድ። ምክንያቱም ፍቅር ከዛ ስለሚመጣ ማለት ነው፣ የታይታ ስላልሆነ ማለት ነው። ስለዚህም ግዴታ ይሄንን ልናደርግ ይገባል። እንደገና የየዋህነት ተቃራኒን ሄጄ ሳይ definition ኑን ሁልጊዜ ለራስ መብት መከራከር፣ ለራስ ጥቅም መፈለግ፣ ለራስ ጥቅም ሲባል ነገሮችን በ calculation ማድረግ፣ እንዲህ ባደርግ እንደዚህ አይነት ውጤት አገኛለሁ ብሎ ማድረግ በ group መካከል፣ በቅዱሳን መካከል፣ በቤተ ክርስቲያን፣ በ body of Christ ሁልጊዜ ጥልን ያመጣል። ሁልጊዜ መለያየትን ያመጣል። ሁልጊዜ አለመቀባበልን ያመጣል። Submit መደራረግ አይቻልም። ምክንያቱም መንፈስን የምንጠብቅበትን መንገድ ነው ጳውሎስ ያስቀመጠልን። አሁን ፀሐዬም አንስተዋለች፣ መንም አንስተዋለች። ሰላም፣ ፍቅርን፣ አንድነታችንን ለመጠበቅ እነዚህ የተሰጡን ስጦታዎች ናቸው። እነዚህን ወደ ህይወታችን ለማምጣት ራሳችንን ማስለመድ አለብን። እንደገና ደግሞ ትዕግስተኛ መሆን ማለት በ group መካከል መንፈስን የሰላምን አንድነትን ለመጠበቅ ይጠቅማል። ትዕግስት ችግርን፣ መከራን መቻል፣ በመካከል የሚመጣን conflict ን በትዕግስት ማሳለፍ፣ በመካከል በቤተ ክርስቲያን ውስጥ ጸብ ቢመጣ፣ anger ቢመጣ፣ እከሌ ሰበረኝ፣ እከሌ እንዲያደርገኝ የመባባል አለ። እነዚህን ነገሮች አይተን ታግሰን ልክ ጌታ እንደታገሰን አሁን ሁል ጊዜ refer የምናደርገው ወደ ተጠራንበት መጠራት ነው። ያንን ስናይ የተጠራንበትን መጠራት ሁሌ ካስታወስን እኛ ሌሎችን የማንሸከምበት፣ ይቅር የማንልበት፣ የማንታገስበት ምክንያት የለንም፣ ምክንያት የለንም። ስለዚህ በዚህ ሁኔታ መጠበቅ እንችላለን። እንደገና ትዕግስተኛ ማለት ለቁጣ የዘገየ፣ ቶሎ በቃ ቱግ የማይል ማለት ነው። ቶሎ የሆነ ነገር ሲፈጠር ቱግ የማይል፣ የሆነ ነገር በሱ መንገድ እሱ ባሰበው፣ እሱ በፈቀደው ወይም እሱ እንዲህ ትክክል ነኝ ብሎ ባመነበት ነገር ሌላ ሰው መጥቶ ልክ አይደለህም ሲለው okay ብሎ አስቦ ያንን ነገር ለመፍታት ነው እንጂ መሄድ ያለበት። ወዲያውኑ react ካደረገ ግን የመንፈስ አንድነት ይመታል፣ የመንፈስ አንድነት ይበላሻል። ይሄ ሁላችንም እየተሰራንበት ያለው ነገር ነው። አሁን ይሄን እኔ ስናገር ከዚህ exempt ሆኜ ምናምን አይደለም። በዚህ ውስጥ ሁላችንም እናልፋለን። ነገር ግን የእግዚአብሔር ፈቃድ ይሄን እዚህ ደረጃ ላይ እንድንደርስ ነው። ህፃናት መሆናችን መቆም አለበት። በእግዚአብሔር ቤት ይሄን ያህል ዓመት ስንኖር፣ በእግዚአብሔር ቤት ይሄ በጣም ይሞቃል guys, sorry። ይሄን ያህል ጊዜ ስንኖር እንደዚህ አይነት መንፈሳዊ እድገት ላይ ካልደረስን፣ እንደዚህ አይነት ረጋ ብለን ነገሮችን የማየት፣ ረጋ ብለን ነገሮችን የመመዘን ደረጃ ላይ ካልደረስን ገና ነን ማለት ነው። መንፈስን መጠበቅ አንችልም። አንድነትን መጠበቅ አንችልም። አንድነት የማይጠበቅበት ምክንያት ይሄ ነው። ስለዚህ ወገኖቼ ለመልካም ህብረት ትዕግስት አስፈላጊ ነው። የመንፈስን አንድነት ለመጠበቅ የዋህነት አስፈላጊ ነው። ቸርነት አስፈላጊ ነው ወገኖቼ። ግድ ዝም ብለን የራሳቸው ጉዳይ የምንለው አይደለም። የክርስቶስ አካሎች ነን። የክርስቶስ አካሎች እንደመሆናችን መጠን አስቡት። አካልን ራሱ እኮ በአይን፣ በአፍንጫ፣ በጆሮ፣ በምናምን ነው የተመሰለው። ማለትም ምን ያህል important እንደሆነ ነው ያሳየን። ለምን እጃችን አንተ አትረባም ለአይን ሊለው አይችልም። ጆሮአችን አንተ አትረባም ሊለው አይችልም ብሎ ነው ያስረዳል ጳውሎስ በቆሮንቶስ ላይ ስታነቡ። ስለዚህ እኛ በእንደዚህ አይነት ሁኔታ የምናልፍ ከሆነ ሌሎችን በተለይ ብዙ ጊዜ ያየሁት በመንፈሳዊ ጉዞዬ በቤተ ክርስቲያን ሰዎች ትሁት መሆን ይከብዳቸዋል። የሆነ ደረጃ ላይ ደርሰዋል፣ መንፈሳዊ እውቀት አውቀዋል። ከዛ በኋላ የሚመጣው ሌላው ሰው በሙሉ ከነሱ ሀሳብ የተለየ ሀሳብ ካለው ያ ሰው ትክክል አይደለም፣ ያ ሰው ተቀባይነት የለውም በእነሱ አይን። ነገር ግን ማየት ያለብን ሁሉን ሰው በምንድን ነው? በክርስቶስ። ሁሉን ሰው በምንድን ነው የምናየው? በመጠራታችን። ለሁላችን ጸጋ ተሰጥቷል። ለሁላችን በክርስቶስ ኢየሱስ ላለው ሁሉ ጸጋ ተሰጥቷል። ስለዚህ ሁላችንም ውስጥ ጸጋ አለ። የማይጠቅም ጸጋ የሚባል የለም። ሁላችንም ውስጥ የሚጠቅም ነገር ነው ያለው።
የአንዱ ከአንዱ ይበልጣል የሚባል ነገር የለም። ስለዚህ ነገር ግን ራሳችንን ዝቅ አድርገን አምላክ ሆኖ ሳለ ጌታ ኢየሱስ ክርስቶስ እግር ካጠበ እኛ ማንን? ሰይጣን deceive የሚያደርገን ደግሞ በዚህ ነው deceive የሚያደርገን። ስለዚህ አለመቀባበልን ይመጣል። እሷ ከኔ ማናት፣ እሷ እኔ እበልጣለሁ፣ እኔ እንዲህ ነኝ ማለት ሲመጣ የመንፈስ አንድነት ይመታል። መንፈስ አንድነትን ደግሞ እንድንጠብቅ የእግዚአብሔር መልካምና መልካም ፈቃዱ ነው። ለዛ ነው መንፈስን አንድነት ጠብቁ የሚለን። ስለዚህ እንደገና እርስ በርስ በፍቅር መታገስ ይለናል። በፍቅር የምንታገሰው የተለያየ ሀሳብ እንዳለ ሆኖ ይዘነው የመጣ ነው። ከዓለም ስንመጣ ከተለያየ ስፍራ ነው የመጣ ነው። ከተለያየ background ነው የመጣ ነው። የተለያየ ሀሳብ አለን። ስለዚህ ሀሳቦቻችንን ሳንናደድ፣ ሳንኮራረፍ፣ ሳንጣላ፣ ሳንገፋፋ መነጋገር እንችላለን። ይቻላል። ራስን ማስለመድ ይቻላል። ቢያመን ራሱ ይቻላል። አሁን አንዳንድ ጊዜ ራሱ በዚህ በፌስቡክ ሳይ ሰዎች አሁን ሰው የማይፈልገውን ወይም አንተ ደስ ብሎ post የምታደርገውን ነገር አንዱ ይገባና ዝም ብሎ ይሰድብሃል። ለምንድን ነው የሚሰድበው? የእሱ ሀሳብ ጋር ስላልተመሳሰለ ነው ይሄ ሀሳብ። Instead of ያንን ሀሳብ መስማማት በሚቻልበት መንገድ ሳይሰዳደብ ሰው ወይም ሳይጣላ፣ ሳይቆጣ ወይም ስሙን ሳያጠፋ መነጋገር እየተቻለ ወደዚህ አይነት እድገት መሄድ አለብን። እኛ ዓለማውያን አይደለንም። በክርስቶስ ኢየሱስ አምነን የዳንነን ዕለት ዕለት የክርስቶስን ቃል የምንሰማ፣ ከእግዚአብሔር ጋር ህብረት የምናደርግ ሰዎች ስለሆነን እግዚአብሔር ያዘዘንን ትእዛዝ መቀበልና መጠበቅ። የሚወደኝ ቢኖር ትእዛዜን ይጠብቃል ነው የሚለው። የትኛውን ትእዛዝ? ሁሉንም ሁሉንም። ክርስቶስን መውደዳችንን የምናውቀው ለራሳችን ትእዛዙ ስንጠብቅ ነው። በዚህ ራሳችንን መመዘን እንችላለን። እየጠበቅኩኝ ነው ወይ? ያዘዘኝን ትእዛዙን እየጠበቅኩኝ ነው ወይ በሚለው የጌታ መውደዳችንን ልናውቅ እንችላለን። እንግዲህ ልብ ልንል የሚገባው ምንድን ነው? የመንፈስ አንድነት ጠብቁት ነው እንጂ የተባለው ፍጠሩ አልተባለም። ሌላ አዲስ የመንፈስ ማንነት አንድነት ፍጠሩ አላለም ጌታ። የመንፈስ አንድነትን ጠብቁ ነው ያለው። ሃሌሉያ። የመንፈስ አንድነት በቃ መንፈስ already በክርስቶስ ኢየሱስ አንድ መንፈስ ተሰጥቶናል። ከዛ መንፈስ ጠጥተናል። ከዛ መንፈስ ሁላችን በክርስቶስ የዳንን አንድ መንፈስ ጠጥተናል። ስለዚህ እኛ በትግል የምንፈጥረው ምናምን ሳይሆን የምንጠብቀው ነው። በሰላም፣ በፍቅር፣ በየዋህነት፣ በትዕግስት፣ በዚህ ሁሉ ነገር ተጣምሮ በመስማማት ለመኖር ወስኖ አንድ ክርስቲያን በሰላም ማሰሪያው ደግሞ ሰላም ነው። ስለዚህ የሚመጣውን የትኛውም conflict between በክርስቲያኖች መካከል፣ በእኛ በእህቶች መካከል፣ ልክ አሁን ወንድም፣ እህት፣ ባል፣ ሚስት አንድ ቤት ውስጥ ስንኖር እንዴት ነው ጸባያችንን ተረድተን በዛ ሰው ጸባይ ያንን ሰው እንይዘዋለን፣ እንችለዋለን፣ ለመያዝም እንጥራለን። ልክ እንደዛ ነው። እኛ በክርስቶስ ወንድምና እህቶች ነን ወገኖቼ፣ ወንድምና እህቶች ነን። በክርስቶስ ኢየሱስ ተጠርተናል። ስለዚህ በዚህ ሰላም መኖር ይጠበቅብናል። እግዚአብሔር አምላክ ነው፣ እኛን ጠርቶናል። እኛ ልጆቹ ነን እና አስቡት፣ ሁል ጊዜ ስንጣላ ልጆች ሁለት ሶስት ያላችሁ እንኳን መረዳት ትችላላችሁ። ልጆቻችሁ ሲጣሉባችሁ፣ እርስ በራሳቸው ሲጣሉ ምናምን እንዴት ነው እነሱን ለማስታረቅ ምናምን hardship አለው። ልክ እንደዛ ትሁት እስቲ እንሁን። 2013 ይኸው አመት በዓል መስለን የመጣ ነው ራሱ 2013 ለማክበር ነው። ስለዚህ በ2013 እስቲ ትሁት እንሁን፣ እስቲ እንተወው፣ እስቲ ወንድሜ ይሻላል እንበል፣ እስቲ ዝቅ እንበል። ምንም እኮ አይጎልብንም ወገኖቼ። እስቲ በቃ ዝቅ እንበል፣ ለሌላው ሰው እስቲ እንተውለት። የራሳችን መብታችን ምናምን ማለት እኛ አንችልም። ምክንያቱም ደቀ መዝሙር፣ የክርስቶስ ደቀ መዝሙር ተከታይ ራሱን ይካድና ይከተለኝ ነው የተባለው። ስለዚህ ራሳችንን ልንክድ ይገባናል። በመጠራታችንን እያሰብን ጳውሎስ ሲጀምር ለዚህ ነው በተጠራችሁበት መጠራት ያለው። የተጠራንበት መጠራት አለ። አስቀድሞ፣ ሃሌሉያ፣ አስቀድሞ የመረጣቸውን የጠራቸው እነሱን መረጣቸው፣ የመረጣቸውን ወሰናቸው። ተጠርተናል። በቃ በዚህ የተጠራንበት ማንነት ነው መመላለስ ያለብን። ስለዚህ ወደዚህ ማንነት መመለስ አለብን። ይሄንን ስናስብ እንደገና ስናጠና እያንዳንዱን word እያወጣን ከ dictionary ከተለያየ ነገር ራሱ አንድ ክርስቲያን ዝም ብሎ አገልጋይ መጥቶ እስኪያገለግለው መጠበቅ የለበትም። ሁል ጊዜ ራሱን update ማድረግ አለበት ወገኖች። ዝም ብለን በሚነዳው እንዳንሄድ እለምናችኋለሁ። በእውነት ነው የምላችሁ። ጳውሎስ እዚህ ጋር ምን አለ? በተጠራችሁበት መጠራት እንድትኖሩ እለምናችኋለሁ። አሁን እንዳለችው ቅድም መኒ እኛ የተሻለ የሆነ ነገር ሆነን አይደለም፣ ግን በህይወት መንገድ ላይ ክርስቶስን ለመምሰል በምንጥርበት ስንጥር ስንጥር በቃ እግዚአብሔርን ለመምሰል ራሳችንን ስናስለምድ የተማርነውን ነው share የምናረጋችሁ። Life experience ኣችንን ነው share የምናረጋችሁ ወገኖች። እውነቴን ነው የምላችሁ። ይሄንን እኔ አሁን ሳጠና በተለይ ስለ ትዕግስት፣ ስለ ቁጣ ለመቆጣት አሁን ብዙ ጊዜ አንዳንድ ልጆች አስሬ "Mommy, mommy" ምናምን ሲሏቸው እስቲ ምንድን ነው ምናምን ብዙ ጊዜ እኔ እንደሱ ላለው እና ልክ እንደሱ ስላት "Why you shouting, Mom?" ትለኛለች። ከዛ እንዴ ጮክ ነው እንዴ? ከዚህ ነው የሚጀምረው። ምክንያቱም በእኛም መካከል ይሄ ነው ያለው ወገኖቼ። ልክ አንድ ሰው መጥቶ ለምሳሌ መኒ መታ ወይ ፀሐዬ መታ ዳጊ ይህንን ነገር እንደዚህ ነው እንደዚህ አስተካኪው ብትለኝ እሺ መናዬ ምንድን ነው ብዬ ወይ ፀሐዬ ብዬ መስማት ነው እንጂ ያለብኝ እንዴት እንደዚህ ያልሽኝ ምናምን ብዬ እኔ እንደ ዓለማዊ ሰው ማለት የለብኝም። ምክንያቱም በፍቅር በ positive አስተሳሰብ ከተሰማማን የሰላምን አንድነት የምንጠብቀው እንደዚህ ነው። አልሰማም ካልኩ ግን እጣላለሁ ማለት ነው። ስለዚህ ከእህቶቼ ህብረት ወጣው ማለት ነው። በህብረት መካከል ደግሞ የእግዚአብሔር በረከት ይለቀቃል። ስለዚህ ከህብረቱ ከወጣው የእግዚአብሔር በረከት እንዳያገኘኝ እሆናለሁ ማለት ነው። እንደገና ወደኋላ ወደፊት ለመምጣት እንደገና ትግል ወገኖች። ስለዚህ Christianity በጣም ምርጥ በሆነ አካሄድ የምንሄድበት ተጠንቅቀን እርጉዝ ሴት እንዴት ነው ተጠንቅቃ እንደምትኖረው የምንኖርበት ዝም ብለን እንደዚህ የምንልበት አይደለም። ለምን በ price ተገዝተናል። እግዚአብሔር አስቀድሞ ጠርቶናል፣ አስቀድሞ ወስኖናል። የጠራንን እግዚአብሔር ማንነቱን ማወቅ ይሁንልን፣ መረዳት ይሁንልን። ኢየሱስ ክርስቶስ ያደረገልንን ነገር መረዳት ይሁንልን። እንዲሁ በዝም ብለን እያልን የምንሄድ አንሁን። ረገጥ ያለ ህይወት እንድንኖር እነዚህን ነገሮች experience እናርግ። ራስ ስጋዬን እየጎሸምኩኝ አስገዛዋለሁ ነው ያለው። ጸጋ ተለቆልናል። በዚህ መንገድ መሄድ እንችላለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ተባረኩ። ሃሌሉያ።
Wow! የሚገርም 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 መረዳት። ኢየሱስ ክርስቶስ ጌታ ነው። እህቶቼ ተባረኩ። በጣም የሚገርም ነው። ፀሐይ የጌታ ኢየሱስ ይባርክሽ። ዳግዬ ተባረኩ። በእውነት ዝም ብዬ እያየኋችሁ በቃ እየሰማኋችሁ ነበርና በጣም የሚገርም የሚገርም ነገር ነው ያስካፈላችሁንና በእውነት እግዚአብሔር አብዝቶ ይባርካችሁ። እኔ ስለ አንድነት ሳስብ በጣም ይገርመኛል ወገኖች፣ ስለ አንድነት፣ ስለ መንፈስ አንድነት ለመጠበቅ ትጉ ያለንን የእግዚአብሔርን ቃል ሳየው በጣም ይገርመኛል። ምክንያቱም የተጠራንበት መጠራት ልንተጋበት ነው፣ ልንይዘው ነው። ኢየሱስ ጌታ ነው። ስለዚህ ሰው ፍቅር ፍቅር ሁኑ እያልን እኛ ፍቅር ካልሆነ ከንቱ ነው። በቃ ያ ነው። በቃ ምሳሌ ሁኑ እየተባለ ምሳሌ ካልሆነ ደግሞ በጣም ይከብዳለኝ እና ስለዚህ የተጠራንበት መጠራት ዳግዬ እንዳለችው ዋናው ምንድነው? ዝቅታ ነው። በቃ ሌላ ነገር አይደለም። የተጠራንበት መጠራት ደግሞ ዋናው ምንድነው አለች ፀሐዬ? ፍቅር ነው። በፍቅር ውስጥ ነው የእግዚአብሔር ነገር የሚገለጥ። አዎ ሁሉ ነገር ይሻላል፣ ሁሉ ነገር ይሻላለኝ። በቃ ምንም የሚኖረው አለ በቃ ፍቅር ነው እና በፍቅር ውስጥ ሰላም ይታሰራል እያለች ስትናገር ነበር። እና አንድ ነገር ስትናገር ዳጌ ወደ ውስጥ የመጣና ማለትም በህብረት ውስጥ ወይም በጥሪ ውስጥ ወይም በአገልግሎት ውስጥ ብዙ ነገሮች አሉ። ለምሳሌ ጳውሎስንና ማርቆስን እንደገና ሉቃስን ስትወስጂ በሐዋርያት ስራ ላይ በጣም በእግዚአብሔር ስራ በእግዚአብሔር መንግስት ውስጥ አብረው የሚሰሩ ሉቃስ ማለት የሐዋርያትን ስራ የጻፈው ነው እና ሉቃስ ነው። ስለዚህ እነሱ አብረው ይተጉ ነበር እና በጣም የሚገርመኝ ነገር በትጋታቸው ውስጥ ግን ማርቆስ ግን ለራሱ ለወገኑ ግን ወንጌልን ይናገር ነበር። ለራሱ ለወገኑ ማለትም ለአሕዛብ ሳይሆን ለራሱ ለወገኖች ሲል በቃ ሐዋርያው ጳውሎስ እንግዲህ ይገስጸውና በቃ አትጠቅመኝም ብሎ ነው ያው እንትን ያለው ማለት ነው። ግን መጨረሻ ላይ አትጠቅመኝም ብሎ አልጣለውም። የሚገርማችሁ ነገር በቲቶ መጨረሻ ላይ ስትሄዱ ማርቆስ ያስፈልገኛል፣ አምጡልኝ ነው ያለው። እና የማያስፈልግ ሰው የለም ወገኖቼ። አዎ ለጊዜው ሊጋጭ ይችላል። ለጊዜው የሆነ ነገር ሊሆን ይችላል። ግጭት መኖር አለበት። ሊጋጭ ይችላል። ምን ህያዋን ነን። በህያዋን ውስጥ የሆነ ድምጽ ሊመጣ ይችላል። በቃ ልሳን ብቻ ሳይሆን በቃ መስራታችን መኖራችንም ግጭት ሊኖር፣ ግጭቱ ግን እስከ መጨረሻ ሊሆን አይገባም። ምክንያቱም ለምሳሌ ጥሎልናል እና ሉቃስ ብቻ ከኔ ጋር አለ ይላል። ማርቆስን ግን ለአገልግሎት ብዙ ይጠቅመኛል አለው። ኢየሱስ ጌታ ነው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ማርቆስ ለአገልግሎት ይጠቅመኛል። መጀመሪያ እኮ ውጣ ብሎታል፣ ሂድ ብሎታል። አሁን እንዴት ያስፈልገዋል? ያስፈልገዋል ወገኖች፣ እናስፈልገዋለን ለጌታ። ክብር ለእግዚአብሔር ይሁን። የማያስፈልግ የክብር ዕቃ የለም። እያንዳንዳችን በክርስቶስ ኢየሱስ እናስፈልገዋለን። እኔ በጣም ነው ውስጤን የተነካው። ኢየሱስ ጌታ ነው። ስለዚህ ለአገልግሎቴ ያስፈልገኛል። ዴማስ ይህንን ዓለም ወዶ ነው የካደኝ። ዴማስ ነገሮችን አይቷል፣ ሁኔታዎችን አይቷል። ግን ሉቃስ ከኔ ጋር እየተጋ ነው ያለ። ሉቃስ ብታይ በጣም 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 የሚገርም ነው ነገር ነው። እና አንዳንድ ነገሮችን ፊልሞችን አያለሁ እና ሉቃስ አብሮት በእስር ቤት አብሮት የሚጽፈው ሁሉ እሱ ነው፣ ሉቃስ ነው። ስለዚህ ማርቆስ ግን ወደ ሌላ ነገር ሲሄድበት ሐዋርያው ጳውሎስ በጣም ደስ የሚለኝ ፊት ለፊት ነው ነገሩ። አዎ ነገሩኝ ነው የሚል፣ ሰምቻለሁ። አንዲት እህት ነገረችኛል። ከነስማቸው ነው ዘርዝሮ የሚናገር። እከል የለቄው ሰዎች ነገሩኝ፣ በዚህ ውስጥ በዚህ ቤተክርስቲያን በዚህ ህብረት ዝሙት እሰማለሁ፣ አንድነት አልሰማም እያለ ቆሮንቶስን ይናገራቸዋል። እና ስማቸውን እየጠራ ነው የሚናገራቸው። ክብር ለእግዚአብሔር ይሁን። በእውቀት የሆነ ስም መጥራት ማለት ነው። ዝም ብለን እንደኛ አይደለም፣ እንደኛ በስሜቱ ነን ገንፍለን እንደምንናገረው አይደለም። በእውቀት የሆነ መረዳት ነበራቸው እና ምን ይላል ማርቆስ ለአገልግሎት ያስፈልገኛል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በመንፈስ አንድነት ውስጥ ስንተጋ፣ የእግዚአብሔርን ነገር ስንተጋ አያስፈልግም የምንለው ነገሮች የሉም። አንዳንድ ጊዜ የዝምታ ዘመን ሊኖር ይችላል። የዝምታ ጊዜ ሊኖረን ይችላል። ምክንያቱም መንፈስ ቅዱስ ዝም በሉ ሊለንም ይችላል። እስከ መጨረሻው ግን ዝም አይለንም። ዝም በሉ አይለንም። አንዳንድ ጊዜ ስናኮርፍ በቃ የሆነ ነገር ወይም ጸሎት ላይ ነኝ ወይም እግዚአብሔር ዝም ብለኛል ወይም የሆነ ነገር እንላለን፣ እስከ መጨረሻው ድረስ እንዘጋለን። ይህ የእግዚአብሔር ሐሳብ አይደለም ወገኖቼ። የእግዚአብሔር ሐሳብ ምንድነው? መመለስ፣ ዝቅ ማለት። እህቴ ዳጊ እንዳለችው አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ፣ ገዢ ሆኖ ሳለ፣ ሁሉም ፈጣሪ ሆኖ ሳለ ግን የባሪያን መልክ መስሎ ግን ዝቅ አለ። ምክንያቱም እሱ ሊያሳይ ነው የፈለገው። ኢየሱስ ጌታ ነው። የኔ መብል የአብን ፍቃድ ላደርግ ነው ያለው። የኛስ ምንድነው ወገኖቼ? የኛስ መብላችን ምንድነው? ምንድነው እያሳየ ነው ያለ? ምንድነው በህይወቴ መና እያሳየችው ያለችው? ምንድነው ፀሐዬ በህይወቷ እያሳየችው ያለችው? ኢየሱስ ጌታ ነው። ምንድነው ዳግዬ በህይወቷ እያሳየችው ያለው? በአገልግሎቷ በማናቸውም ነገር ምን እያሳየ ነው? ስለዚህ ጳውሎስ ራሱን መስሎ ክርስቶስን መስሎ አለኝና ለቆሮንቶሶች በቃ አሁን አለ አንድ ነገር ታደርጋላችሁ። እኔ ክርስቶስ እንደመሰልኩኝ ኢየሱስ ጌታ ነው። እናንተ ደግሞ እኔን ምሰሉ። ምን አይነት ድፍረት ነው? ምን አይነት የድፍረት ቃል ነው የሚያወጣው? የጽድቅ ቃል። አሁን እኔ ክርስቶስን መስያለሁ። ኦ okay፣ ክርስቶስን መስለሻል መና በቃ እንደዚህ አድርጊ እባላለሁ። ወገኖቼ አሁን እኛ በመሰራት ነው ያለነው። ቤተክርስቲያን እየተሰራች በመሰራት ሂደት ነው ያለነው። ግን በመሰራት ሂደት ላይ ነው ያለነው እያልን ግን ራሳችንን down እያደረግን ራሳችንን በእግዚአብሔር ቃል እያታለልን አንሸውደው ወገኖቼ። እግዚአብሔር ምናልባት አገልጋዮችን መሪዎቻችንን ልንሸውድ እንችላለን። ምናልባት እነሱ በእግዚአብሔር መንፈስ ከተመሩ አይሸወዱም። ምክንያቱም ሕያው የሆነ የእግዚአብሔር መንፈስ በውስጣቸው ስላለ። ክብር ለእግዚአብሔር ይሁን። ስለዚህ ራሳችንን እንዳናታል፣ በጥቅስ ራሳችንን እንዳናታል ወገኖቼ። ዝም ብለን ጥቅስ መጥቀስም ደግሞ በእግዚአብሔር ዘንድ ወገኖቼ እንጠየቃለን፣ እንጠየቃለን። ዝም ብሎ የእግዚአብሔር ቃል አይጠቀስም። እኔ በተረዳሁበት መረዳት በአሁኑ ጀነራል በቃ ሳየው ጥቅስ ዝም ብሎ አይጠቀስም። በጣም የሚገርም ነው። ምክንያቱም የእግዚአብሔር ቃል ሕያው ነው ወገኖቼ። ሲከፋን የምንጠቅሰው አይደለም። መንፈስ ቅዱስ በውስጣችን ሲያመጣው ነው የምንነግረው ያንን ቃል። ስለዚህ በመንፈስ አንድነት ወገኖቼ መንፈስን በማሳየት መንፈስ ቅዱስን በመግለጥ ሃሌሉያ እሱንና እሱን ብቻ እያሳየን የፊት ለፊታችንን ሩጫ በትዕግስት መሮጥ አለብን። ምክንያቱም ይህ ዘመን ወገኖቼ በጣም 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 የሚያስፈራ ዘመን ላይ ነው ያለነው። እንደምናየው በጣም ዝማሪያችን በጣም wrong ነው። በጣም በእግዚአብሔር ቃል ሊፈተሽ የሚገባው ነገሮች ናቸው። እውነቴን ነው የምላችሁ። በቃ አንዳንድ ነገር በብዛት ሊፈተሹ የሚገባቸው ነገሮች አሉ። አዎ አንቺ ማነሽ ልትሉኝ ትችላሉ። እኔ እንደናንተ ሰው ነኝ፣ ግን የእግዚአብሔር መንፈስ ግን አለብኝ። ሁሉንም መረምራለሁ፣ መልካም የሆነውን እይዛለሁ። ክብር ለእግዚአብሔር ይሁን። ስለዚህ ዝማሬዎቻችን መፈተሽ አለባቸው እንደ እግዚአብሔር ቃል። ኢየሱስ ጌታ ነው። ሁሉንም አሜን አንለውም። ሁሉንም ሆይ ብለን share ልናደርግ አልተጠራንም። እናንተ ያው የእግዚአብሔር ምንድን ናችሁ? መንፈስ አለባችሁ። ሁሉን ትመረምራላችሁ፣ እናንተ ግን ለማንም አትመረመሩም ነው ያለን የእግዚአብሔር ቃል። ስለዚህ እኛ ሁሉን የምንመረምር ከሆነ ወገኖቼ ለምንድን ነው መርምረን መውሰድ ያቃተን? ለምንድን ነው መርምረን መቀበል ያቃተን? ሁሉንም ነገር በቃ ሚዲያ ላይ ሲል ሁሉንም ማፈስ አይጠቅመንም። ስለዚህ የእግዚአብሔር ቃል ሁሉም ተፈቅዶልኛል አለ ጳውሎስ። ሁሉም ተፈቅዶልኛል፣ ሁሉ ግን አይጠቅመኝም፣ አንዳችም በእኔ ላይ ያለ አይሰለጥንም። አረ ምን አይነት የእግዚአብሔር ባሪያ ነው! ኢየሱስ ጌታ ነው። ሁሉ ለትምህርታችን ተጽፏል ወገኖቼ። Please በዚህ ዘመን ላይ ወገኖቼ እንደ እግዚአብሔር ቃል እንኑር፣ መንፈስን እንጠብቅ። ሃሌሉያ። በጉባኤ የሚመጣውን መንፈስ እንጠብቅ። በእህቶቻችን በወንድሞቻችን የእግዚአብሔርን ቃል በምሬት እየተመሩ ለሚናግሩን ለእውቅና ልንሰጣቸው ይገባል። ምን እያለ እየመረመርን፣ ምንን? መንፈስን እየመረመርን። ኢየሱስ ጌታ ነው። ስለዚህ መንፈስን አትናቁ አይለንም፣ ግን መርምሩ ነው የሚለን፣ ፈትሹ ይለናል። በምን? በእግዚአብሔር ቃል። ኢየሱስ ጌታ ነው። እኔ የምፈትሸው በእግዚአብሔር ቃል፣ እግዚአብሔር በረዳኝ ጸጋ መጠን ባወቁት እውቀት፣ ሃሌሉያ። በዛ እውቀት ምንድነው? መንፈስን እመረምራለሁ። አሜን የሚባል ካለ አሜን እላለሁ። ክብር ለእግዚአብሔር ይሁን። አሜን ማለት ተስማማሁ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ መንፈስን ጠበቅኩ ማለት ነው በዚህ። ሃሌሉያ። ክብር ለእግዚአብሔር ይሁን። በቤተ ክርስቲያን መንፈስ ሳይጠበቅ፣ ህብረት ሳይጠበቅ፣ አንድነት ሳይጠበቅ በሄድናቸው ዘመናት እግዚአብሔር ምሕረትን ያደርግልን። በእውነት ምሕረትን ያደርግልን። እኔ ምሕረትን ነው የምጠይቀው። በቃ እግዚአብሔር መንፈስ በቤተ ክርስቲያን ጊዜ እኔ በቃ ምናምን ብዬ ራሴ ባፈነገጥኩበት ዘመናቶች፣ ቀናቶች እግዚአብሔር ምሕረትን ያደርግልኝ። የለም አልልም። በራሴ በስሜቴ ወጥቼ ብዙ ነገር ብያለሁ፣ አድርጌማለሁ። ሊሆን አይገባም። በስጋ ያሉት እግዚአብሔርን ደስ አያሰኙም። በመንፈስ ያሉት ግን ሃሌሉያ እግዚአብሔር ምን ይላሉ? ደስ ያሰኛሉ። የእሱን ብቻ ነው የሚናገሩ። ስለዚህ በዚህ ትጋት ውስጥ ወገኖች ሁላችንም እናስፈልጋለን። ስለዚህ ምን እንበል? እንትጋ። ምን ለማለት? የሰላም ማሰሪያ የሆነውን፣ የፍቅር ማሰሪያ የሆነውን፣ የአንድነት ማሰሪያ የሆነውን መንፈስን እንጠብቅ። ሃሌሉያ። መንፈስ ቅዱስ በኃይል ወደኛ ነው የሚመጣው ወገኖቼ። ለውጥ ይመጣል። ሃሌሉያ። ኢየሱስ ጌታ ነው። ለውጥ በቤተ ክርስቲያን ይመጣል። ምን ባለ? በጠበቅነው ቁጥር። ሃሌሉያ። ፍቅር እንደ እህቴ እንዳለችው ነገርን በፍቅር እየተነጋገርን፣ ምክንያቱም አንዳንድ ጊዜ ለምናየው ቱግ ብለን አንናገር ወገኖቼ። እግዚአብሔር ጥበብን ሰጥቶናል። እግዚአብሔር ብዙ ነገር ሰጥቶናል። እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ ነው ያለን እግዚአብሔር ቃል። ጥበብ አለን። የምን? የእግዚአብሔር ቃል። ሃሌሉያ። ስለዚህ ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር። ማንም ሰው ሲያገለግል እግዚአብሔር የሰጠኝ ጸጋ ነው ብሎ በዛ ያገልግል ስለሚለን የእግዚአብሔር ጸጋ ለሁላችንም ተሰጥቶናል። ጸጋውን የሰጠን እግዚአብሔር ስሙ ይባረክ። ለእያንዳንዱ ሰፍሮ አልሰጠም፣ እንዲሁ ነው የሰጠን። እንዲሁ በጸጋ ያዳነን እግዚአብሔርን እንዲሁ ደግሞ ልናገለግለው መርጦናል። ስለዚህ ፀሐዬን እሰጣታለሁ። ለፀሐዬ ኢየሱስ ጌታ ነው። ያላትን የቀረውን ትናገር። ኢየሱስ ጌታ ነው። ዛሬ ታንጸን ነው የምንወጣው። አሜን። እግዚአብሔር አንድ ነገር አንድ ነፍስ ይናገራታል። እርግጠኛ ነኝ ተናግሯቸዋል፣ እየተናገራቸው ነው። ስለዚህ በዚህ ነገር ላይ ወገኖች እንወስን። ያለ ውሳኔ ቃል ብቻ ነው የሚሆንብን። ዝም ብሎ በቃ ንፋስ እንደመጎሸም እንዳይሆንብን ወስነን በወሰንነው ላይ በዛ እንራበን። ማን እግዚአብሔር ወስኗል ብሏል። ቅድም እህቴ በቃ የጠራችን እግዚአብሔር ከወሰነብን በዛ ውሳኔ ላይ እንውጣ። እሺ፣ ተባረኩ።
እሺ፣ እግዚአብሔር ይባረክ። ዳግዬ ጌታ ኢየሱስ ዘመንሽን ይባርክ። በሚገርም ሁኔታ ነው ያብራራሽ፣ በሚገርም ሁኔታ ነው የገለጠው። መንፈስ ቅዱስ ባንቺ ውስጥ አልፎ የሚገርም ማብራሪያ ነበረ። መናዬም እንደዛው እግዚአብሔር የተባረከ ይሁን። በአንቺ ሁኔታ በዳጊ ሁኔታ ራሱን እየገለጠ እያስተማረን እየመከረን ያለ እግዚአብሔር ይባረክ። በዚህን ሰዓት ሰው ብዙ ነገር እያወራ ያለበት ጊዜ ነው። ብዙ ነገር እያየ ያለበት ጊዜ ነው።
ግን በዚህን ሰዓት ደግሞ ጊዜ ተርፎን እዚህ ጋር መታችሁ የምታዩ ወገኖች፣ ሂሩትዬ ጌታ ይባርክሽ፣ ራሄል፣ ልዩ፣ ሁላችሁም፣ ሀያት፣ ሁላችሁም እዚህ ጋር የገባችሁ የአባቴ ብሩካኖች እግዚአብሔር ዘመናችሁን አብዝቶ ይባርክ። Thank you ልል እወዳለሁ። ለምን እኛን ለማስደሰት አይደለም የመጣችሁት። እግዚአብሔር ይናገራል፣ እግዚአብሔር ዛሬ መልእክት አለው ብላችሁ የእግዚአብሔርን ቃል እግዚአብሔርን አክብራችሁ ስለመጣችሁ እኛም እንደምናመሰግናችሁ ደግሞ motive ኣችሁን መንፈስ ቅዱስ እያየ በ motive ኣችሁ ልክ ይሰጣችኋል። ዛዮንዬ ስላየሁሽ ደስ ብሎኛል። ጌታ ይባርክሽ። እና motive ኣችሁን ያያል እግዚአብሔር። ኢየሱስ ክርስቶስ ጌታና ጌታ ነው። የሆነ like ን ጠብ አርጋችሁ live ንም ለቃቅ አርጋችሁ ፀሐይ አይታኝ ነበረ ምናምን ብትሉ እኔ ምንም የሚሞቀኝ የሚበርደኝ ጉዳይ የለም። ግን ህይወት የሆነውን የእግዚአብሔርን ቃል ወስዳችሁ በቃሉ ስር ራሳችሁን ካያችሁና ከተሰራን ይጠቅመናል ብዬ አስባለሁ ወገኖቼ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ያው የተነሳው ርዕስ ኤፌሶን ምዕራፍ 4 ላይ ከቁጥር 3 ጀምሮ ባለው ነው። የሰላም ማሰሪያ የመንፈስን አንድነት በሚል ነው፣ ጠብቁ በሚል ላይ ቅድም። አሁን ግን አንድ ነገር በሚገርም ሁኔታ ገላትያ ምዕራፍ 5 ላይ ያለውን ቃል ማየት ፈልጋለሁ። ምንድነው? የሰው ልጅ በባርነት ቀንበር ካልተያዘ ሰላም አያጣም። ለዚህ ነው ኤፌሶን ገላትያ ምዕራፍ 5 በነፃነት ልንኖር ክርስቶስ ነፃ አወጣን። ነፃ ያወጣን የእሱን ትክክለኛ ህይወት እንድንኖር ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ኢየሱስ ጋር ሽንገላ የለም። ኢየሱስ ጋር ማስመሰል የለም። ኢየሱስ ጋር ሰላም ማጣት የለም። ሙሉ የሆነ ፓኬጅ ስለሆነ በነፃነት እንድንኖር ነፃ አወጣን ከሁሉም ነገር። ከዛ በኋላ ግን አለ እንግዲህ አለ ጸንታችሁ ቁሙ። ከወጣህ በኋላ ጸንተህ መቆም ያንተ ፋንታ ነው። ክብር ለኢየሱስ ይሁን። ነፃ ወጥተሃል። መውጣት ከማንችለው ነገር ላይ አላስፈላጊ የሆነውን ነገር አውጥቶናል፣ ነፃ አውጥቶናል። ግን ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል። ከእንደገና በባርነት ቀንበር ምን አለ? መያዝም አለ ማለት ነው። በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ ይሄ ቀንበር ከዚህ ቃል ጉልበት የተነሳ የተወጋ ይሆናል። ሃሌሉያ። በጥላቻ አንያዝም፣ በ criticize አንያዝም፣ ሰላም በማጣት አንያዝም። ለምን? ነፃ የወጣን ሰዎች ነን። መቆም ከኛ እንደሚጠበቅ ቃሉ ይናገራል። ክብር ለኢየሱስ ይሁን። ሃሌሉያ። በጣም በሚገርም ገላትያ ምዕራፍ 5 ቁጥር 13 ላይ ምን ይላል? ወንድሞች ሆይ እናንተ አለ ደግሞ አያችሁ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ ምን እንደ ባሪያ ሁኑ። ለፍቅር ባሪያ ልትሆንለት ነው የተጠራኸው። ባሪያ ማለት ምንድነው? ራስን አሳልፈህ የምትገዛበት የምትሰጥበት ማለት ነው። ክብር ለኢየሱስ። ወንድሞቻችንን፣ እህቶቻችንን፣ ቤተክርስቲያን መሪዎቻችንን በእንደዚህ ያለ ነገር እንድንገዛላቸው እንድንገለገል የእግዚአብሔር በጎ ፍቃዱ ነው። ምን አለ? ወንድሞች ሆይ ለእናንተ ለአርነት ተጠርታችኋል። ለምንም ለሁከት አልተጠራንም፣ ለጥላቻ ለአድመኝነት አልተጠራንም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ስለዚህ ለፍቅር እርስ በርሳችሁ ምን ባሪያዎች ሁኑ። ክብር ለኢየሱስ ይሁን። ከዛስ ደግሞ በጣም ይገርማል። ሃሌሉያ። ዮሐንስ 8 ስለዚህ ስለ አርነት መውጣት ሲናገር ዮሐንስ 8:32 ላይ እውነትም ታውቃላችሁ፣ ካወቅከው ደግሞ ኑሮው ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ክርስትና መኖር ነው። አያችሁ፣ ሰይጣን እኮ የተቀባ ኪሩብ ይለዋል። እንደውም ውብ ነው የሚለው። እኛ ሰይጣንን ጭምድድ ቁርድ አድርገን እንዴት አድርጎ እንደሳልነው አናውቅም። ለነገሩ መንፈስ ነው፣ ማን ያየዋል? እንደው በራሳችን image እንስለዋለን እንጂ ውብ ነው ይላል። ኑሮ አቅቶት ነው የተባረረው እኮ። ያ ቃል ሁሉን ነገር ቃል ብትል ይጠቅስላል። አይደለም ለእኔና ለአንተ ለክርስቶስ ጠቅሶለታል። ለጌታ ለኢየሱስ ጠቅሶለታል። ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ሲወጣ ማለት ነው። ግን ኑሮ አቃተው፣ እንደ ሐሳቡ ልኩን አውቆ መኖር አቃተው። ገባችሁ? አንዳንድ ጊዜ በክርስቶስ ኢየሱስ ያለንን ልክ ስናጣ ቅናት ይገባበናል፣ ሁከትን እንዘራለን። ሚጥሚጣ ነው የምንሆነው በመካከል ስር ገብተን ብን የሚል ሚጥሚጣ። ከዛ ላይ አንዱ አይኑን ያሻል፣ አንዱ ብን ያለበት አካባቢ ላይ ሁሉ ሲጠራርግ ሁሉም እንትን ይላል። ስለዚህ ምንድነው? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እውነት አርነት ያወጣችኋል። ስለዚህ ይሄ እውነት ምንድነው? የእግዚአብሔር ቃል ነው ዛሬ የሚነገረን። ክብር ለኢየሱስ ይሁን። ሃሌሉያ። ምድር ያጣችሁ፣ አገር ያጣችሁ፣ ቤተክርስቲያን ያጣችሁ ምንድነው? የሰላምን መንፈስ ማሰር። በቃ አሁን ይሄ ኤፌሶን ምዕራፍ 4 ቁጥር 3 እስከ 5 ድረስ ያለችው ጌታ ይባርክሽ መና ይህንን ነገር ወደ ውስጥ ስላመጣ። ከዛም አልፎ ተርፎ ደግሞ ገላትያ 2:4 ላይ አንድ የሚናገር ቃል አለ። ነገር ግን ባሪያዎች ሊያደርጉን አለ፣ ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነት ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር ይላል። ይሄን ቃል እዚህ ጋር ስናየው ሾልኮ የገባ ወንድሞች ላይ ሰው ላይ ማስታወቅ ሳይሆን ይሄ ጥላቻ፣ ክርክር፣ አድመኝነት ምናምን የሚመጣው ከክፉ ከወደቀው ዓለም ነው። ገባችሁ? ስለዚህ ሸልኮ የሚገባ ምን ከክርስቶስ ኢየሱስ ያለን ምን አርነታችንን ሊይዘው የሚመጣውን ነገር አውቀን ልንነግስበት ይገባል። ወንድሞች ነበሩ ቢለውም ደግሞ ክፉም የሚሰራው በሰዎች ነው። መቼም በአየር ላይ መጥቶ አይመጣም፣ እኛ ላይ በወንድሞች ነው የሚጠቀመው። ለዚህ ነው ሐዋርያ ጳውሎስ በውስጥም በውጭም ፍርሃት እያለ ቃየል አቤልን ሲገል የነበረው። እና ስለዚህ ወገኖቼ ልንጠብቅ የሚገባው ነገር አለ እና ንቁ ደግሞ ንቁዎች እንድንሆን ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 16 13 ላይ ስናይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። በምንድን ነው የምንጠነክረው? በሰላም፣ በፍቅር፣ በትዕግስት፣ በቸርነት፣ የመንፈስ ፍሬዎች በሚባሉ በእንደዚህ እና በህብረት ባለን ነገር ልንነቃ ይገባል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ በነፃነት ልንኖር ክርስቶስ ነፃ ካወጣን በዛ ነፃነት ላይ ቆሞ ባሪያ ሊያደርገን የሚፈልገውን ነገር ምን ማለት የለብንም፣ መፍቀድ የለብንም። እዛው ገላትያ ምዕራፍ 5 ቁጥር 22 ላይ እንሄዳለን። የመንፈስ ፍሬ ይልና የመንፈስ ፍሬ ግን ፍቅር፣ የመንፈስ ፍሬ አያችሁ፣ ማሰሪያው የሆነው ነገር ምንድን ነው? ፍሬ አለው። ሰላም ምን አለው? ፍሬ አለው። ሰላም ሰላም የሚባል አሕዛብም እንደዘፈነው የኛ ቤቶችም እንደጮሁት አይደለም። ሰላም የሚታይ ፍሬ ነው፣ የሚበላ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሰላም ፍሬ አለ። የሰላም ፍሬ ግን ደግሞ አለ ፍቅር ነው አለ። ፍሬው ፍቅር ነው አለ። ሰላም ነሽ፣ እንዴት ነሽ፣ ደህና ነሽ ምናምን ብለን ልም አይደለም። ፍቅሩ ሊገለጥ ይገባል። ዋናው ፍሬ ሊታወቅ ይገባል እኮ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ፍቅር ደግሞ ይገለጥ ካላችሁ እኮ አንደኛ ቆሮንቶስ ምዕራፍ 13 ላይ ያለው ፍቅር ይታገሳል፣ ቸርነትን ያደርጋል፣ የራሱን አይፈልግም፣ እንደውም ይሰጣል፣ አይበሳጭም፣ ጉዱን አምጥቶ ነው በቃ የሚያስቀምጥብን። አረ አንደኛ ቆሮንቶስ ምዕራፍ 13 ላይ ዋናው የሰላሙ ፍሬ ፍቅር ነው አለ። እሷንም እናያታለን። Please፣ ኢየሱስ ክርስቶስ ጌታና ጌታ ነው። ፍቅር፣ ከዛስ ደስታ። ደስታ ሲባል አንደኛ የራሳችን ደስታ፣ ሁለተኛ ከኔ ይልቅ ያንቺ ደስታ እኔን ሊያስደስተኝ ይገባል። በእኛ ቤት ያለው ችግር አንቺ ጋር ሲሳካልሽ እኔ አኮርፋለሁ። ወዲያውኑ complain ወደ ጌታ፣ እኔስ ልጅ አይደለሁም እንደ ጌታ ሆይ? በቃ አሁን ድንገት እኔ ፍሪጅ ከሌለኝ ዳጊ ቀደማ ከገዛች፣ ፍሪጅ እኮ ገዛው የትልቁን የአሜሪካ ፍሪጅ አራት እንደሚከፈት ምናምን ጥርቅምቅም የሚያደርግ፣ ወይም እሷ ዝም ብላ አንድ ሽንኩርት ልታስቀምጥበት ትችላለች። ዝም ብላ ለቤቱ symbol ገዝታም ሊሆን ይችላል፣ አይታወቅም። Example ነው ብላችሁ እና በምንም ትግዛ ብቻ እናኮርፋለን ጌታን። ስለ ዳጊ ለምን ደስ አይለንም? ኢትዮጵያ ሆና እሷ ፍሪጅ ከገዛች እኔ በእንስራ ከሆነ ማቀዘቅዘው ውሃ እየወሰድኩኝ እያቀዘቀዝኩ እያመጣሁ ጠጣለሁ። በተፈወሰ አይምሮ ደስ ሊለን ይገባል። ፍቅር፣ ደስታ። ደስታ ደግሞ የኔ ደስታ ብቻ ሳይሆን የሌላው ደስታ አይደል እንዴ? ክርስቶስ እኮ በአባቱ ቤት ያለው አምላክ ሆኖ ያለ እኮ የእሱን ደስታ ሊያካፍለን የመጣ ዋጋ ከፍሎ፣ ሃሌሉያ። ሰላሜን እሰጣችኋለሁ፣ እረፍቴን እሰጣችኋለሁ፣ ደስታዬን እሰጣችኋለሁ። የራሱን የሆነውን ነገር እኮ ነው የሰጠን ኢየሱስ ክርስቶስ ጌታና ጌታ ነው። ከቻይና አይደለም የተሰጠ ሰላም። ሃሌሉያ። ክብር ለኢየሱስ ይሁን። ተሰብሮብህ የሚወድቅ አይደለም። ለዚህ እኮ ነው ማንም አይወስድብህም አለ። ለምን? የመጣው ከላይ ከራሱ ከውስጥ ከምንጩ ስለሆነ። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። ማንም ደግሞ አይወስድብህም። ከ church እንኳን አኩርፈህ ብትሄድ ሰላም ከአንተ ጋር ይሄዳል። ግን በህብረት መቀመጥ አለብህ። ይህ ልልህ አይደለም። የተሰጠህን ሰላም ከዛ ቡድን ብወጣ ሰላሜ ይጠፋል ብለህ እንዳትናደድ። ለማለት አንዳንድ ጊዜ በክርስቶስ የተቀበልነውን ነገር እንድናጣው፣ እዚህ ጋር ከሌለሽ እንትን የለም የሚል ነገር እንዳይሆንብን፣ ሸክም እንዳይጭርብን ልንጠነቀቅ፣ በክርስቶስ ሙሉ እንደሆን ልናውቅ ይገባናል። ገባችሁ? ክብር ለኢየሱስ ይሁን። ሃሌሉያ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ አሁንም አመጣው ቸርነት፣ በጎነት፣ ከዛስ እምነት። እምነት ጌታ ኢየሱስ ክርስቶስ ራሷ የሚወዳት እቺ እምነት ራሷ በሰላም ማሰሪያ ውስጥ ናት ያለችው። እምነት አንቺ ታምኛታለሽ? ኧረ እኔ አላምናትም፣ በእናትሽ ዝም ብዬ እኮ አላምናትም። ኧረ ሚስጥርን ያልነግርህ አላምናትም። ገባች? እምነት ጌታ ኢየሱስ ክርስቶስ ስመጣ እምነትን አገኝ ይሁን እንዳለ እምነት፣ የዋህነት፣ እኔ የዋህ ነኝ ትሁት ነኝ እያለ ውይ ሃሌሉያ! በናዝሬቱ ጌታ በኢየሱስ ክርስቶስ በእውነት ይሄ መንፈስ ያገኘናል ወገኖቼ። የዋህነት ራስን መግዛት ነው አለ። ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ከምኞቱ ጋር ሰቀሉ ይላል። ምን የተሰቀለ ነገር ነው፣ አታውርደው። የክርስቶስ ከሆንክ፣ በክርስቶስ የምትሄድ ከሆነ፣ ክርስቶስን በህይወት ላይ ከሾምከው፣ ክርስቶስን ካነገስከው፣ ክርስቶስ እንዲኖር ከፈቀድክ ሰቅለኸዋል። Already ምን ብሏል? ተሰቅሏል። የሚወርድ አይደለም፣ ህይወት የለውም። ህይወት ያለው የክርስቶስ ህይወት ብቻ ነው በአንተ ላይ የሚንጸባረቀው። ኢየሱስ ክርስቶስ ጌታና ጌታ ነው። ከዛስ በኋላ ምን አለ? በመንፈስ ብትኖሩ አለ። በቃ በመንፈስ እንኖር ዘንድ ግድ ነው። በመንፈስ ብትኖሩም በመንፈስ ደግሞ እንመላለሳለን። ይሄ ማለት ህይወት ነው፣ life ነው። ሰኞ ወይም እሁድ እሁድ ጠብቀን የምናደርጋቸው ነገሮች አደለም። በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን ካለ ደግሞ እርስ በርሳችን እየተቅናናን እየተነሳሳን እየተቅናናን በከንቱ እንዳንመካ። አያችሁ፣ ይሄንን ፓኬጅ አድርጎ የሰጠንን ነገር ከያዝን ወገኖቼ ቅናት የሚባል ነገር እኛ መንደር፣ እኛ ቤት ውስጥ፣ እኛ ህይወት ውስጥ የለም። በከንቱ መመካትም አይኖርም። ይሄ የፍቅርና የሰላም ማሰሪያ። ስለዚህ በመንፈስ ብትኖሩም በመንፈስ ደግሞ እንመላለስ፣ ምልልሳችሁ ራሱ በመንፈስ መሆን እንዳለበት ይላል። ገላትያ 5:16 ላይ እንደዛ ነው የሚለው። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ሰላም ማጣት፣ ክርክር፣ አድመኝነት፣ ጥላቻ፣ ዘረኝነት፣ ወረኝነት፣ ጎሰኝነት፣ ጉጠኝነት ራሱ ይሄ ሁሉ ከስጋ የሚመነጭ በሽታዎች ናቸው። ይሄ ደግሞ የክርስቶስ የሆኑት አለ። ይሄ ነገር ብቅ ካለ ከክርስቶስ ማንነት ምን ብለናል? ወጥተናል። የክርስቶስ የሆኑት የስጋን ምኞት ምን ብለውታል? ሰቅለውታል ይላል። የክርስቶስ የሆኑት wow፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ዛሬ የክርስቶስ ኢየሱስ የሆኑት ይላል እኮ። ያልሆኑም አሉ። ዝም ብሎ ክርስቶስን አምኛለሁ ብለው ማንነቱን ለክርስቶስ ያልሰጣለ ማለት ነው። በሰላም የማያምን፣ በአንድነት የማያምን፣ በፍቅር የማያምን፣ በየዋህነት የማያምን ገባቸው። ስለዚህ የክርስቶስ ኢየሱስ የሆኑት ስጋውን ከክፉ መሻቱ ከምኞቱ ጋር ሰቅለውታል። ስለዚህ የሰቀለ ሰው በመንፈስ ይመላለሳል፣ በመንፈስ ይኖራል። ስለዚህ ወገኖቼ ይሄ ነገር ከሌለን ምንም የታየልን ነገር የሚመጣ ነገር የለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ይህንን እላለሁኝ። እግዚአብሔር መልካምና መልካም አምላክ ነው። አንድ እስኪ ሮሜ 5 አንድ ቃል ብቻ ተናግሬ ይወጣል። ሮሜ ምዕራፍ 15 ቁጥር 13 ላይ ደግሞ ምን ይላል? ቁጥር 13 ላይ ክብር ለሰማይ አምላክ ለእግዚአብሔር። ተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማናችሁም ደስታንና ሰላምን ሁሉ ይሙላባችሁ ይላል። ሙሉ ሆኖ በእኛ ውስጥ የሚገኝ ሃሌሉያ ሰላምና ሰላምንም ሁሉ ይሙላባችሁ ወገኖቼ። ሰላምን ልሰጣ በጣም ይገርመኛል። በጣም የሚያስደንቀኝ ነገር ጌታ ኢየሱስ ክርስቶስ ወደ ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር ሃሌሉያ ክብር ለኢየሱስ ይሁን። ቅድም የተናገርኩት ቁጥር 27 ላይ ሰላሜን እተውላችኋለሁ ሰላምንም እሰጣችኋለሁ ካለ በኋላ ደቀ መዛሙርቶች እኮ ፍርሃት ነበረባቸው አይደል እንዴ? አይሁዶች ሊገሏቸው ከሆነባቸው በፍርሃት ተውጠው የመጀመሪያ መጥቶ የሰጣቸው ሰላም ነው። ሰላም ለእናንተ ይሁን ያለ የሰላም አለቃው የሰላም ማሰሪያ የሚያስፈልጋቸው ነገር ሰላም ስለነበረ ሰላም ለእናንተ ይሁን አላቸው። ደጋግሞ ነው እንደውም ያላቸው በሚገርም ሁኔታ። ኢየሱስ ክርስቶስ ለዘላለም የተባረከ አምላክ ነው። ዘኍልቍ 6:26 ላይም እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። የእግዚአብሔር አጀንዳ ሰላም ይኑራችሁ፣ በሰላም ተመላለሱ። እኔ የሰላም አምላክ ነኝ፣ እግዚአብሔር የሁከት አምላክ አይደለም ይላል። ሰላም አደገኛ ነገር ነው። ክብር ለሰማይ አምላክ ለእግዚአብሔር ነው። ሰላምንም ይስጥህ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። መዝሙረ ዳዊት ምዕራፍ 85 ቁጥር 8 ላይ እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምም ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራል። አያችሁ፣ ሰላም ምን አለው? ድምፅ አለው ማለት ነው። ገባችሁ? ሰላም ድምፅ አለው። እግዚአብሔር አምላክ የሚናገረው ምን እሰማለሁ አለና ሰላምንም ለሕዝቡና ለቅዱሳን ልባቸውን ወደ እርሱ ለሚመልሱ ይናገራል። አይገርምም ወገኖቼ? በሰላም ውስጥ ምን አለ ማለት ነው? ድምፅ አለ። ድምፅ ይመጣል ማለት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ሚልኪያስ 2:6 ላይ የእውነት ህግ ይላል። ደግሞ የእውነት ህግ በአፉ ውስጥ ነበረች ይላል። የምን ህግ? የእውነት ህግ በአፉ ውስጥ ነበረች፣ በከንፈርም ውስጥ በደል አልተገኘበትም። ከእኔም ጋር ይልና በሰላምና በቅንነት ሄዱ፣ ብዙ ሰዎችንም ከኃጢአት መለሱ ይላል። በሰላምና በምን? በቅንነት ከኔ ጋር ሄዱ። በሰላምና በቅንነት ካልሄድን የሚመለስ የምንበዘብዘው ምርኮም የለም። ስለዚህ በሰላምና የእውነትና የእውነት ህግ በአፍ ውስጥ ነበረ። ምን? እውነተኞች ትክክለኛ የክርስቶስን ህይወት ሲገለጥብን በከንፈር ውስጥም በደልም አልተገኘም ይልና ከኔ ጋራ በሰላምና በቅንነት ሄዱ፣ ብዙ ሰዎችን ከኃጢአት መለሱ። አያችሁ፣ ይሄ በደል ከሌለ በቅድስና እዚህ ውስጥ ምን አለ ማለት ነው? ቅድስና አለ። ሙሉ የሆነ ህይወት ነው። በዚህ ጉዞ ስንሄድ ወገኖቼ ብዙ የምንማርከው ነገር አለ፣ የምንበዘብዘው ነገር ምን አለ ለሰው አለ። ስለዚህ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ሉቃስ 24:36 ላይ ይህንን ሲናገር ኢየሱስ ራሱ በመካከላቸው ቆሞ መጀመሪያ ምንድን ነው ያለው? ምንድን ነው የምታወሩት እናንተ አላለም። ሰላም ለእናንተ ይሁን አላቸው አለ። ኢየሱስ ክርስቶስ ጌታ ነው። የትም ስፍራ ስንሄድ ሰዎች እያወሩ ብንደርስ አንቺ ስለኔ እያወራሽ ነው አይደለ? እንዲህ ነው የምንለው እኮ። ወይኔ ጉደኞች እኮ ነን እኛ። ስለኔ እያወራሽ ነው ምንድን ነው ስባል ቅፍፍ አለኝ እኮ፣ ልክ ስገባ እኮ የምታወሩትን ነገር ጸጥ አደረጋችሁ። እንዲህ ነው የምንለው ሰዎችን እኛ። ግን እዚህ ጋር ምን ይላል? ኢየሱስ ክርስቶስ ሲነጋገሩ ሃሌሉያ ሉቃስ 2:14 ላይ ክብር ኢየሱስ ያድናል። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ምንድን ነው የሚያወሩት እኮ ድንገትም ኢየሱስን እኮ ሞቶ ቀረ ምናምን ሊሉ ይችላሉ። ብቻ ወደ ላይ አላነበብኩትም እንጂ ይህንን ሲናገሩ ኢየሱስ በመካከል ቆሞ ሰላም ለእናንተ ይሁን። በቃ ስንገባ እኛ ውስጣችን ሁሌ በሰላም መመላለስ ያለብን። ልክ ስንገባ አንድ ቤት ምነው ዝም አላችሁ? ስለኔ እያወራችሁ ነበር እንዴ ነው እንዴ? ቅፍፍ አለኝ እኮ ስገባ ምናምን ጭው ድርግ ማለት የለብንም። ውስጥሽ የተሞላሽውን ሰላም ስንለው በውስጣቸው ያለው ያ ሰላምን ያጣ ፍቅር ከሌለው ነገሩ ነው የሚበላው። ኢየሱስ ክርስቶስ ጌታ ነው። መጣና በመካከላቸው የፈለገም ቢሉ ሰላም ለእናንተ ይሁን አላቸው። ያሳጣቸውም ሰላም ይለው ሊደባልቅም የመጣ መንፈስ ካለ እዛው ኢየሱስ ክርስቶስ ጌታና ጌታ አላቸው ይላል። ያው በእኔ ሳላችሁ ዮሐንስ 16:33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ አለ። ምን በክርስቶስ ጋር የምንሄድ ከሆነ ሰላም አለን ማለት ነው። ምን ቅድም እንደተናገርሽው ዳግዬ ብትወዱኝ ትእዛዛቴን ጠብቁ እንዳለ ትእዛዙን የምንጠብቅ ከሆነ ክርስቶስ ከኛ ጋር እኛ ከክርስቶስ ጋር ምን እያደረግን ነው? Walk እያደረግን ነው። ኢየሱስ ክርስቶስ ጌታ ነው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ስላለሁኝ የሰላሙ አለቃ ስላለ ሁሉ ነገር መልካም ነው እያለ ነው። ፊልጵስዩስ 4:17 ላይ ደግሞ አስደናቂ ቃል አለ። አይምሮን ሁሉ የሚያልፍ የእግዚአብሔር ምን ሰላም። ይሄ ሰላም አደገኛ ነው። ለሰላም ነው ሰው እየሞተ ያለው። በጌታ በኢየሱስ በክርስቶስ ኢየሱስ ያገኘነው ሰላም ወገኖቼ፣ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም እኮ ነው። ሰላም ምን ይላል? ልባችንን ሀሳባችንን በክርስቶስ ኢየሱስ ፓኬጅ አድርጎ ይጠብቃል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ያው ቅድም እንደተናገርነው በአንድ አካል የተጠራችሁለትን ደግሞ የክርስቶስን ሰላም በልባችሁን ይግዛ የምታመሰግኑ ሁኑ ብሎ ይዘጋል። ስለዚህ ወገኖቼ ጌታ ዘመናችሁን አብዝቶ ይባርክ። የሚገርም topic ነው። እግዚአብሔር ይባርክሽ መናዬ። ዛሬ እኔን ራሴ በመስታወት በደንብ አድርጌ በቃሉ መስታወት እያየሁኝ ነው። መንፈስ ቅዱስ እያገለግለን ያለ በእንደዚህ ያለ መልኩ ነው መንፈስ ቅዱስ እኔን ያስረዳኝና ክብሩን እግዚአብሔር ይውሰድ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው መጀመሪያውኑ እኛ ውስጥ ያለው ሰላም ህይወት፣ ሰላም ደግሞ ዛሬ ሰላም ነኝ የሚባል ሳይሆን ሁሌ ህይወት ነው። ሰላም ማለት በክርስቶስ ኢየሱስ በእግዚአብሔር ቃል ውስጥ ያለው ሰላም ህይወት ነው። ሁሌ ይዘህ የምትሄደውና ሰላም ያጣው ቤት ስትገባ የአንተ ሰላም እዛ ጋር ያለውን ነገር ያቀዘቅዘዋል። እሳት፣ አንተ የእሳት አደጋ ነህ ማለት ነው። በቃ ልክ የእሳት አደጋ ሰላም ነው። አንተ ሰላም ስለሆንክ ሰላም በሌለበት ስትሄድ ሰላም ለእናንተ ይሁን። ሰላም ይሄ ነው ህይወታችን እና እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። ይሄንን ነው የተረዳሁት። መናዬ።
ፀሐዬ ጌታ ኢየሱስ ይባርክሽ፣ ተባረኪ። ዳግዬዋ እስኪ ትንሽ ጨምሪና እንግዲህ ፕሮግራማችንን እናጠቃልል። ኢየሱስ ጌታ ነው። ዳግዬ ግቢ የኔ ቆንጆ።
መናዬ እኔ የተዘጋጀሁበትን ጨርሻለሁ። ሁላችሁም ብላችሁታል። መልካም ጊዜ ነበር። በእውነት ጌታ ይባረክ፣ እግዚአብሔር ይባረክ። የምንናገረውንም ደግሞ የሰበክነውንም እንደገና የሰሙንንም ሁሉ በተግባር ደግሞ የምናደርግ እንሁን እና እንደሚለው ነው አይደለ? የምትናገሩትን የምታደርጉ ሁኑ እንጂ ፊቱን በመስታወት እንደሚያየው ሰውዬ እንዳንሆን፣ ሁልጊዜ ፊታችን በመስታወት እናያለን፣ ትንሽ ቆይተን እንረሳዋለን ይላል እና እግዚአብሔር እንዲረዳን በእውነት እኔን እንዲረዳኝ እናንተ እንዲረዳችሁ የተናገርነውን መኖር እንድንችል፣ ለምን ኃይል በዛ ውስጥ ስላለ፣ የእግዚአብሔር ክብር በዛ ውስጥ ስላለ፣ አሸናፊነት በዛ ውስጥ ስላለ፣ ለምን እግዚአብሔር አይዘበትበትም ስለሚል፣ ስለዚህ የተናገርነው ሁሉ ለመኖር እንድንችል እግዚአብሔር ይርዳን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጌታ ዘመናችሁን ይባርክ። መናዬ አዬ እግዚአብሔር ይባርካችሁ። በእኔ በኩል በጣም ደስ ብሎኛል። ቅዱሳን የሚያዩን አይታዩኝም፣ እኔ ግን እግዚአብሔር ይባርካችሁ ስለሰማችሁ፣ ስለ ትዕግስታችሁ፣ ዘመናችሁ ይለምልም፣ የረገጣችሁትን ምድር ተባረኩ።
አሜን አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በእውነት በእውነት በጣም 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 ደስ የሚል የተናገርነውን እንድንኖር፣ የተናገርነውን አካል ለብሶ በህይወታችን እንዲገለጥ ሁልጊዜም ጸሎቴና ምኞቴ ነው። ምክንያቱም የእግዚአብሔር ቃል ሲናገር የእግዚአብሔርን ቃል የምታደርጉ ሁኑ እንጂ ዝም ብላችሁ እየሰማችሁ የምታስቱ አትሁኑ ነው የሚለን የእግዚአብሔር ቃል። ስለዚህ እየሰማን ዝም ብለን በቃ ሰው ምን ይለኛል ብለን የሆነ ነገር ለማድረግ አይደለም። No, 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 no። መንፈስ ቅዱስ ምን ይላል? እግዚአብሔር ምን ይላል? ዛሬ መና ፀሐዬ ዳግዬ ስለ አንድነት ተናግረዋል እና በዚህ ውስጥ ምን እናያለን ብሎ ይፈትሹናል፣ ይገባቸዋል እምላችሁ እና የሚፈትሽ አለ። ክብር ለእግዚአብሔር ይሁን። ስለዚህ በዛ ቃል ካልተገኘን በጣም ከባድ ነው። ምክንያቱም ቃሉ ራሱ ይፈርድብናል፣ ቃሉ ራሱ ያስጠይቀናል። ኢየሱስ ጌታ ነው። ስለዚህ መቼም ጌታ መንፈስ ቅዱስ ስለ ትጋት ሲነግረን፣ ሲያናግረን፣ ስለ መንፈስን መጠበቅ ሲያናግረን ያልጠበቅነው ነገር አለ ማለት ነው። Misunderstand ያደረግነው ነገር አለ ማለት ነው ብዬ ራሴ ዝም ብዬ ዛሬ ሳስበው ነበርና ጌታ ሆይ በዚህ ነገር በቃ እንድትናገር የፈለግከው ምንድን ነው እያልኩ ሳስብ ነበርና ምክንያቱም አንድ ነገር እግዚአብሔር በህይወታችን ላይ ሲያመጣው ያን ነገር ያላደረግነው ነገር አለ ማለት ነው። ዝም ብሎ አይመጣም የእግዚአብሔር ቃል። ምክንያቱም የእግዚአብሔር ቃል ሕያው ነው ነው የሚለው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ የውስጥንም ጅማትንም ቅልጥምንም እስከሚለይ ድረስ እንዲሁ ይለያል ነው የሚለው የእግዚአብሔር ቃል። ቃሉ ሲመጣ አሜን ብለን ስንወስደው፣ አሜን ብለን ስንጠቀምበት በዛ ነው ፈውስ ያለው። ክብር ለእግዚአብሔር ይሁን። ስለዚህ አንዳንድ ጊዜ የእግዚአብሔር ቃል ሲመጣ ለምንድን ነው ብለን እንትን አንበል፣ አንተላለፈው። አሜን ብለን የእግዚአብሔር መንፈስ ከሆነ የእግዚአብሔር ነገር እየመረመርን ወደዛ ውስጥ መሄድ፣ ወደዛ ውስጥ ማለፍ ያስፈልገናል ወገኖቼ። ይህ ዘመን በጣም በጥንቃቄ፣ ቅድም እንዳልኩት በጥንቃቄ የምናልፍበት ዘመን ነው። ምክንያቱም ተቀላቅለን ከግብፅ የወጡ ከእስራኤላውያኖች ብዙ ናቸው የወጡት፣ ብዙ ወጥተው ግን በብዙዎች ግን እግዚአብሔር ደስ አልተሰኘም። ደስ የተሰኘው በሁለቶች ነው። በማን? በካሌብና በኢያሱ ነው ደስ የተሰኘው። ዛሬስ እኛስ በክርስቶስ ኢየሱስ ያለ ነው በስንታችን ነው? በስንቶቻችን ነው እግዚአብሔር ደስ የሚለው? ያንን ለራሳችሁ ጥያቄ ነው፣ ለራሴ ጥያቄ ነው። ምክንያቱም እግዚአብሔር በእኔ ደስ እያለው ነው ወይ ያለ ወይስ ለአንዳንድ ነገሮች ብዬ ነው በየጊዜውና ሰዓቱ በዚህ በሚዲያ ላይ የምታየው እያልኩ ራሴን እጠይቃለሁ። እና እግዚአብሔር ደስ የሚያሰኘው ምንድነው? በውስጣችን ያለውን መንፈስ ጠብቀን እግዚአብሔር ያለንን ነገር ስንናገር፣ ምክንያቱም በጎቼ ድምፄን ይሰማሉ። እውነተኛ በግ ድምፅ ይሰማል ወገኖቼ። እውነተኛ በግ ከሆንሽ፣ እውነተኛ በግ ከሆንክ ድምፅ ይሰማል። ድምፅ ስንሰማ ደግሞ እርሱ በሄደበት መንገድ እንድንሄድ ነው የሚያስፈልገው። ስለዚህ እግዚአብሔር ዛሬ የሰላም ማብሰሪያ የሆነውን የመንፈስን ቅዱስ አንድነት መጠበቅ ነው ያልነው የተነጋገርነው። በመጠበቅ ውስጥ የእግዚአብሔር ክብር ይገለጣል፣ የእግዚአብሔር ኃይል ይገለጣል፣ ብዙ ይገለጣሉ። ምክንያቱም እግዚአብሔር ቃል ሲናገር ወደ ላይ ወጣ፣ ምርኮንም ማረከ፣ ለሰው ልጆች ሁሉ ስጦታን ሰጠ ነው የሚለው። በቃ ጸጋን ሰጠ፣ ስጦታን ሰጠ። ምንድን ነው የሰጠው ስንል አካሉን የሚያንጽ ነገር ነው የሚመጣው። ምክንያቱም አንዳንዶች ሐዋርያቶች፣ ነቢያቶች ብዙዎች የሆኑ አሉ እና ስለዚህ እግዚአብሔር ነገር ሲመጣ ወገኖቼ ኃይል አለው፣ ክብር አለው። ስለዚህ በዚህ ውስጥ እንመላለስ፣ በዚህ ነገር እንድንጓዝ እግዚአብሔር ይፈልጋለኝ። በጣም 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 ደስ የሚል ጊዜ ነበረን። ጌታ ይመስገን። በዚህ ሁሉ እግዚአብሔር ይመስገን። እህቶቼ ስለእናንተ ጌታን አመሰግናለሁ። እንዲሁም በዚህ በ live መጥታችሁ ደግሞ እየተከታተላችሁ ያላችሁ ጌታ ኢየሱስ ዘመናችሁን ይባርክ። በእውነት ነው በሰማነው በተረዳነው መረዳት በሰማነው ነገር ላይ እግዚአብሔር እንድንኖር እግዚአብሔር ጸጋውን ያብዛልን። ይህም አሁንም ደግሜ እላለሁ፣ ጸሎቴም ልመናዬ ነው። ተባረኩ። እንጸልያለን። ኢየሱስ ጌታ ነው። ምናልባት በዚህ group በዚህ ህብረት መጥተው አዳዲስ ነፍስ ካለ ጌታን የምትቀበሉ፣ ጌታን በቃ እንደ ግል አዳኝ አድርጋችሁ ልትቀበሉ የወሰናችሁ እህቶች ካላችሁ በእኔም በእህቴ ዳጊም በእህቴ ፀሐዬም message ጻፉልን። ጌታ መልካም ነው ወገኖቼ። እኛ የቀመስነውን ኑ ቅመሱ እንላቸዋለን። ሌላ አላማ የለንም። ሌላ አጀንዳ የለንም። አጀንዳችን አንድ አንድ ነው።
ጥሪያቸው ጥሪያቸው መናዬ ጥሪ አርጊ፣ ችግር የለም። አንድ 2 ደቂቃ ጥሪ አርጊ።
ኢየሱስ ጌታ ነው። ስለዚህ እነሱን እግዚአብሔር ይመስገን። እስኪ ጌታንን የምትቀበሉ ካላችሁ አንዳንድ ጻፉልን። ከዛም እኛም እንጸልያለን። ጌታ መልካም ነው ወገኖቼ፣ ኢየሱስ ጌታ ነው። እኔን ካቆመኝ፣ እኔን ካቆመ፣ እህቴን ካቆመ እናንተን የማያቆምበት ምክንያት የለም። እኛ ከብዙ ስራት ነው የወጣነው፣ ከብዙ ከብዙ ነገር። ምክንያቱም ክርስቶስ ኢየሱስ እሱ ጌታ እንደሆነ አምነን ከዛ ጨለማ ነው ያወጣን። ኢየሱስ ጌታ ነው። ስለዚህ ከጨለማ ስልጣን ያድነናል ይላል ጳውሎስ። ስለዚህ ከዚህ ጨለማ የሚያድነው አንድና አንድ ነው፣ ኢየሱስ ክርስቶስ። ሃሌሉያ። ስለዚህ በልባችሁ አምናችሁ በአፋችሁ ብትመሰክሩ ነው የሚለው ትድናላችሁ። ስለዚህ እግዚአብሔር ይመስገን። ነፍሳት ካላችሁ፣ አዲስ ነፍስ ካለ ግቡ፣ ኑ። ኢየሱስ ጌታ ነው። ጌታ ራሱን እንዲሁ ራቁትን ያደረገው ራሱን የሰጠው ለኔና ላንቺ ለኔና ላንተ ነው፣ ለማንም አይደለም። ኢየሱስ ጌታ ነው። ስለዚህ ኑ ብለን እንጠራለን። መዳን በክርስቶስ ነው። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ፣ እሱም ኢየሱስ ነው። ሃሌሉያ። ስለዚህ ኢየሱስ ያድናል። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። አንተ ድንቅ አምላክ ነህ። እያስደነቅከን እያስገረምከን ስላለ እግዚአብሔር ሆይ በእህቶቼ አልፈህ እግዚአብሔር ሆይ በእኛ አልፈህ ለሌሎቹ ስለተናገርክ እግዚአብሔር ሆይ ዛሬ ደግሞ እግዚአብሔር ሆይ የውሳኔ ጊዜ እንዲሆንላቸው ወስነው እንዲወጡ ጌታው እግዚአብሔር ሆይ ባቀድክላቸው በመደብክላቸው እግዚአብሔር ሆይ በመረክላቸው እግዚአብሔር አባትና አምላክ ሆይ እነሆ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ኪዳን እንዲገቡ እኔ በኢየሱስ ስም እጸልያለሁ። አምላካችንና አባታችን ሆይ እግዚአብሔር ሆይ እኛም ተናግረናል። እግዚአብሔር ሆይ የሰጠህንን ቃል መልሰን ሰጠናል። አባዬ አቤቱ አምላካችንና አባታችን ሆይ እኛም እንድንኖርበት ጸጋህን አብዛልን። ያለ ጸጋህ ምንም ማድረግ አንችልም። እግዚአብሔር ሆይ ጸጋ ነው ሰው ያደረገን፣ ጸጋ ነው እንደዚህ ልንናገር የረዳን። አቤቱ አምላካችንና አባታችን ሆይ እግዚአብሔር ሆይ ይህ ጸጋ እግዚአብሔር አባትና አምላክ ሆይ አሁንም ከዚህ የበለጠ ጌታ ሆይ አንተ እንድትጠቀምባቸው በእህቶቼ ላይ እጸልያለሁ። እግዚአብሔር አባትና አምላክ ሆይ በነገር ሁሉ እናመሰግናለን። ክብር ላንተ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ኢየሱስ ጌታ ነው። እግዚአብሔር ደግሞ በሚቀጥለው ሳምንት በሌላ ፕሮግራም እንመጣለን። ዛሬ ከወንድሞች ጋር አብረን ብዙ ስራ ይሰራል። ኢየሱስ እግዚአብሔር መልካም ነው። ምክንያቱም ቅድም መጀመሪያ እንደገባሁት ቀን ሳለ የአባቴን ስራ ይሰራ ይገባኛል አለ። ሃሌሉያ። ስለዚህ እንሰራለን፣ እኛ ባሪያዎች እንሰራለን ያለው ነህምያ የሰማይ አምላክ ምን ይላል አለ ያከናውናል። ብቻ ግን ምን እንስማ? ድምፅ እንስማ። የማንን? የእግዚአብሔርን። እሱን ከሰማነው ሁሉ ምንድን ነው? መልካም ነው። ኢየሱስ ጌታ ነው። ተባረኩ። በጣም ነው የምወዳችሁ። ኢየሱስ ጌታ ነው።
ተባረኪ መናዬ፣
ዳጊ የተባረኩ፣ ፀሐይ የተባረኩ።
ሰላም እደሩ ቅዱሳኖች።
አሜን። ሰላም በሏቸው።
እግዚአብሔር ይባርካችሁ ወገኖቼ። አብራችሁን እዚህ ያላችሁ፣ ጥቅስ ጽፉ ስታደርጉ ያላችሁ ሁላችሁም እንወዳችኋለን። በእውነት እናንተ ውስጥ ያለው ጸጋም እንዲገለጥ encourage እናደርጋችኋለን። ሀንዬ ጌታ ዘመንሽን አብዝቶ ይባርክ። እዚህ ጋር ጥቅስ የምትጽፉ ሰዎች ከቅንነታቸው ከእግዚአብሔር ዘንድ ዋጋ ታገኛላችሁ። የዝማሬ ጸጋም ካላችሁ በመና ሚዲያ በፀሐይም በዳጊም ብቅ ማለት ትችላላችሁ። ጸጋ መከፋፈል እግዚአብሔር የተባረከ ይሁን። ልኬት ቆርጬ እንደዛ ሆኜ ምናምን ብሎ ነገር የለም። መድረኩን እግዚአብሔር አዘጋጅቶታል። ስለዚህ በተዘጋጀ መድረክ ላይ ደግሞ እንለቀቃለን። ክብር ለሰማይ አምላክ ለእግዚአብሔር ነው። ለምን ቢባል በጣም የሚገርም ሁኔታ በመጨረሻው ዘመን ሴት ልጆቼ ቁርባኔን ያመጡልኛል ብላል። በቃ ተመርጫለሁ፣ ተመርጫለሁ። ክብር ለኢየሱስ ይሁን። ተመርጠናል፣ ተመርጠናል፣ ተመርጣችኋል።
አሜን።
ቱካሞ ሁላችሁም እዚህ ጋር እኔ ጋርም ፓርቲዎች ላይ እየተመለከታችሁ ያላችሁ የእግዚአብሔር ቅዱስ ሕዝቦች በጣም እንወዳችኋለን። እግዚአብሔር ዘመናችሁን አብዝቶ ይባርክ። ኢየሱስ ክርስቶስ ጌታና ጌታ ነው። ዛሬ እንግዲህ የተናገርነው ከኤፌሶን ምዕራፍ 4 ላይ የመንፈስ ማሰሪያ በሚልበት የሰላም ማሰሪያ ወይም የሰላም ማሰሪያውን ይዘን በዛ ውስጥ ያለ ፍቅር አለ፣ እረፍት አለ፣ መዋደድ አለ። በእውነት ይሄን ነው የምላችሁ። ዕለት ዕለት እንደውም ዛሬ ላይ እኔ ሳስብ የተጨመረልኝ እድሜና ጊዜ more ወደሆነ ወደ ክርስቶስ ህይወት ሙላቱ ስር በቃ ዕለት ዕለት እየተሰራን ምን ህንፃዎች አይደል የሚለው በዛ ውስጥ እየተሰራ የምንሄድበት time ነው ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ይላል ሰላምን ይኑር አይደል እንደሚለው ሰላም ከሌለን ምንም የለም። ሰላም ከሌለ እኔ ከራሴ ጋር ጠበኛ ከሆንክ ቤቱን ነው የምበጠብጠው። በጌታ በዚህ እኮ ነው ከክርስቶስ የተካፈልነው ሰላም ብዙ ነገር ጸጥ የማድረግ ኃይል አለው። እና especially እዚህ ጋር ያለን ሰዎች please, please, please ባለቀበት ዘመን please የአኳፍሬሽ ፍቅር አንዋደድ። ዳግዬ እንዴት ነሽ? የአኳፍሬሽ ፍቅር አንዋደድ። በቃ ቢባል ጥርስን ልትስቅ አልስቅም ብትል ጥርስን ለመፋቅ ስትል የግዴታ ጥርስን ትከፍታለህ። የግዴታ እንዲህ ብለህ ጥርስን አትፍቅም። አኩርፈህ ጥርስን ትፍቂያለሽ አትፍቂም።
ፀሐዬ
ምናምን ይዘን ሰላማችን ራሱ ሰላምን ተዛልተን ቤት በጥብጠን አየሩ ንፋስን አበላሽተን እንዴት ነሽ አባቴ ልጅ ደህና ነሽ እንላለን። እግዚአብሔር ስለዚህ እግዚአብሔር የተባረከ ይሁን። የሰላም ማሰሪያ ፍቅርን እያደረግን ዛዮንን ፓስተር ጥሩዬ welcome፣ እንኳን ደህና መጣሽ። እግዚአብሔር ይባርክሽ። አሁን አይተንሻል። ሻሎም ሻሎም ብለን እግዚአብሔር ይባርክሽ ነሽ
ሻሎም ፓስተር
እና እግዚአብሔር የተባረከ ይሁን። እንዳትያዙ፣ በእውነት ነው ብላችሁ እንዳትያዙ እና የያዘን ጌታ ደግሞ የሚለቀን አለ። ቅድም አሁን አንቺ ስትይ የመንፈስን ምንድን ነው ስሙ እርስ በርሳቸው ኤፌሶን 4 ላይ ያለውን ሁሉም በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ ጠብቁ ስትይ በሰላም ማሰሪያ ጠብቀን ከቃሉ ጋር ተጣብቀን ኢየሱስ ክርስቶስ
አሜን።
ከቃሉ ምንድነው ከአምላክ ከእግዚአብሔር ጋር መንበር ተጣበቅ ነው ያለው። በኢየሱስ ክርስቶስ ከምንም ጋር አንጣበቅም፣ ከቃሉ ጋር እንጣበቃለን። ከቃሉ ጋር ከተጣበቅን ቃሉን ነው የምናንጸባርቀው። ካልተጣበቅ ግን ስትሄደው ስትሄደው ብቻ አሁን እንዴት ነው እዚህ ጋር አለ። አሁን እዚህ ጋር አንዳንድ ከረባት ሰዎች የሚያደርጉት ሲኬድ ሲኬድ ብቻ ነው የሚደረገው። ይሄ ከሆነ ጥሩ አይደለም። ከተጣበቀ አንድ ነገር አይለይም። በቃ ይሄ ይዘው የምትሄደው ነገር ነው። ስለዚህ ከቃሉ ጋር እንድንጣበቅ እግዚአብሔር ይረዳናል። ኢየሱስ ክርስቶስ ጌታና ጌታ ነው። ወገኖች ነገሩ ባለቀበት ሰዓት ይህንን እግዚአብሔር ራስን ማዘጋጀት በቃ ራሳችንን ማዘጋጀት እግዚአብሔር መንፈስ ዕለት ዕለት ማለማመድ እግዚአብሔር በእኔ ልክ አይደለም የሚሰራው። ስንዘጋጅ በቃ ሸክላ እኮ ነው፣ ራስን ማዘጋጀት እኮ ነው። በቃ ጥብ አድርገህ በቃ በቃሉ በመንፈሱ በንስሐ መንበር ታጥበህ ስትዘጋጅ መንፈሱ ራሱ ይመጣና ወደ አንተ ስራውን ይቀጥላል። ኢየሱስ ክርስቶስ ጌታና ጌታ ነው።
አሜን። ክብር ለእግዚአብሔር ይሁን። በእውነት በጣም ደስ ይላል። ፓስተር እኔም እያየኋት ነው። ተባረኩ።
አዎ እንዳላበዛባችሁ ጌታ ይባርካችሁ። ዳግዬ ተባረኪ። እኔ እንግዲህ 3 ሰዓት 4 ሰዓት የመቀመጥ ባትሪ
ጌታ ይመስገን።
እንግዲህ መናዬ ደጋግመሽ ደጋግመሽ ጋብዥን፣ በጌታ ፍቅር እናሳስብሻለን። ጳውሎስ እንደሚለው አሳስባለሁ እንደሚለው።
ጌታ ይባረክ። ነገር ክብር ለጌታ ይሁን። ፓስተር ጥሩዬንም እዚህ አይቻታለሁ፣ ሂሩትዬን፣ ሁላችሁም በእውነት ያው በደንብ ስለምንግባባ ስለምንደዋወል አብረንም እያገለገል ስላልን ነው ስማቸውን የምጠራው እና ጌታ ኢየሱስ ይባርካችሁ። ተባረኩ። በቃ እህቴ እንዳለችው ነው። በቃ እግዚአብሔር በእኛ ውስጥ ዓላማ አለው። ስለዚህ እንነሳ። እንግዲህ ፀሐይ 3 ሰዓት 4 ሰዓት መቀመጥ አለች። ሰላም ሁኑልኝ። ተባረኩ። Love you all። አሜን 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 አሜን። ተባረኩ።
እንዴ አንጸልይም አትጸልይም? በቃ ጸለሽ እንዴ?
ኧረ ፀሐይ።
እግዚአብሔር እንዴ ካለቀ በኋላ ሰዎች በቃ እሺ፣ እግዚአብሔር ይባርካችሁ በጌታ በኢየሱስ ስም። የታመመ
ጸልይ ጸልይ አንቺ።
በናዝሬቱ በኢየሱስ ክርስቶስ ስም ወገኖቼ፣ እግዚአብሔር መልካም ነው።
አይ ፀሐይ።
እንስቅ እንትን ቀልድ አይደለም። ኢየሱስ ክርስቶስ በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ ብሏል እና የምናወራው ስለ እግዚአብሔር ቃል፣ ስለ እግዚአብሔር ሀሳብ እያወራ ነው እየተደሰትን ያለ ነው። ገባ? ደስታ ራሱ የሰላም አንዱ እንትን ስለሆነ ምልክት።
ፀሐይ፣ የሚገርምሽ ነገር አንዳንድ ጊዜ ይቅርታ አድርግልኝና ብዙ ጊዜ ሰዎች ማለትም ከራሴ ጀምሮ መልእክት ላይ አይደለም focus የምናደርገው፣ ሳቅ ላይ፣ ጨዋታ ላይ የሆነ comment ይዘን ነው የምንወጣው እና በጣም በጣም ይገርመኛል። እና አንድ ሰው 45 ደቂቃ አውርቶ፣ አንድ ሰው አንድ ሰዓት የእግዚአብሔርን ቃል አውርቶ የሆነች ነገር የምታስቅ ነገር ላይ ያችን አውጥተን በጣም የምንስቅና የምንጫወተው እና በጣም ይገርመኛል። እግዚአብሔር ቃል ታዲያ ምንድን ነው? ወፍ ይመጣና ለቅምቅም አድርጎ ይዞት ይሄዳለኝ። ምንድን ነው የተማርሽው? እኔ እንጃ በቃ ማለት ነው። ስለዚህ ከዚህ ጌታ ይርዳንና ምክንያቱም ሳቅ ስለምካበዛን ሳቋን ብቻ ነው ይዘን የምንሄደው። ግን ብዙ ትምህርት ተምረናል። ብዙ ነገር ነው የተማርነው በእህቶቼ አልፎ ጌታ መንፈስ ቅዱስ አስተምሮናል። ስለዚህ መልካሙን ነገር እንያዝ። እሺ፣ ተባረኩ።
እግዚአብሔር ይባርክሽ እና አዎ እግዚአብሔር ይባረክ። በመመካከር ነው። በመሀል የሳቅ መንፈስ ካገኘንም እንስቃለን። እግዚአብሔር የተባረከ ይሁን። በዛ ውስጥ አሁን የመና የእህቴን መልእክት ካወቃችሁ የተነገራችሁን ነገር አሁን ምነው አንቺ አየር መንገዶችን መሰልሽብን ያገ ያገለገላችሁትን አገልግሎት ቃሉን እንዳትጥሉት እያለች ነው። በጣም ትልቅ ማሳሰቢያ ነው ያሳሰበችው። አየሽ። ስለዚህ እንዴ እኔ ስናገር ዳጊን ታመጣለች እንዴ? ወይኔ መናይኔ ፍቅር ጌታ
እንዲታይልኝ ብላ ነው። በጣም በጣም ስለሆነ ነጠላዬን ለማሳየት ይታይልኝ ብላ ነው። Thank you መናዬ። ተባረኩ።
ይኸውልሽ አየሽ፣ ሳቅ ሰዎችን ይጠራል። 50 ሞሉ። እግዚአብሔር የተባረከ።
ወይ ፀሐይ።
በቃ የሳቅ ጊዜ አንድ ቀን እናደርጋለን። አሁን
መናየ ያለችው ምንድነው? የተነገረውን ቃል እንዳትጥሉት ነው። ቃሉ ደግሞ በሳቅ የሚጠፋ አይደለም። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እኛ እንድንደሰት እንድንስቅ ደስ እንዲለን ነው ጌታ ኢየሱስ ክርስቶስ ዋጋ የከፈለው። ተባረኩልን። በጣም እንወዳችኋለን። አንዳንድ ጊዜ ብዙ ሰዎች በብዙ ጥያቄ ያላችሁ አላችሁና በእንደዚህ ያለ መልኩ ደግሞ ያው ፕሮግራማችንን ከጨረስን እንደውም አንቺ ስትናገሪ መና የአንድ ነገር እኔ ራሱ ተማርኩኝ ከምሬ ነው። ከዚህ በኋላ እኔ ቀደም ብዬ ሳቅ ሳቅ ቢለኝም ሳቄን ጌታ ሆይ ወደ በኋላ አድርግልኝ ብዬ አንዳንድ ጊዜ ገብቼ በቃ በሳቅም ብቻ አገልግዬ እወጣለሁ እና አሁን እንዳልሽው ቃሉንም አስተምሮ መጨረሻ ላይ በምክር መንፈስ ተገልጦ መሳቅ ይቻላል። ስለዚህ ጌታ ይባርካችሁ። በጌታ ደስ ይበላችሁ። ደስ ይበላችሁ ማለት ሳቁ። ሳቅ ራሱ በሕክምናም ሆነ በመንፈሳዊ ዓለምም ራሱ የተገባ የተፈቀደ ስለሆነ እግዚአብሔር ይባርካችሁ። የታመማችሁ በኢየሱስ ስም ተፈወሱ። የተጨነቃችሁ በጌታ ቤት ከቃሉ ጉልበት የተነሳ ጭንቀታችሁ ተሰበረ ይሁን። በጌታ ደስ ይበላችሁ።
በጌታ ደስ ይበላችሁ። ይሄ የሚመጣውን ተስፋችንን ኢየሱስ ክርስቶስ እየጠበቅን already ይሄ ዛሬ ቀኑ ምንድን ነው? ማክሰኞ ነው አይደለ? ማክሰኞ ላይደገም already ሄዷል። ነገ ደግሞ ለመኖር ራሳችንን ማዘጋጀት አለብን። በክርስቶስ ደም ተሸፈኑ። እወዳችኋለሁ። ነገ በእኔ ፕሮግራም እስክንገናኝ ድረስ በክርስቶስ ደም ተሸፈኑ። ዳግዬ እወድሻለሁ። መናዬ ጌታ ይባርክሽ። ብዢ፣ ስፊ፣ ውረሺ። የእግዚአብሔርን አጀንዳ በአንቺ ውስጥ ደግሞ እግዚአብሔር ይፈጽማልና ተባረኩላችሁ። እወዳለሁ። Bye bye። ተባረክ።
ተባረክ።